ይመስለኛል በሙሉ ወንጌል ቤተክርስቲያን ይመስለኛል በሙሉ ወንጌል ቤተክርስቲያን ውስጥ አገልግሎት ላይ የነበረ እና እንደ እግዚአብሔር መልካም ፈቃድ ወደ እውነተኛው መንገድ እንግዲህ በመመለስ ላይ ያለ ወንድማችን ነው እና ዛሬ በመካከላችን የተገኘው ለምስክርነት ነው፣ ለምስክርነት ነው።
እንግዲህ ወደ ኦርቶዶክስ ተዋሕዶ የመጣሁበት ያኛውን ትቼ ትልቁ ምክንያቴ በጥያቄዎች ነው እንጂ ማንም ሰብኮኝ ሳይሆን፣ ማንም አስተምሮኝ ሳይሆን መጀመሪያ እዛው ሆኜ ጥያቄዎች ነበረኝ እና እዛው በምጠይቃቸው ጥያቄዎች ባለመስማማት ብዙን ጊዜ እንደኔ አይነት ጥያቄ ካልተስማማው ሰው ወጥቶ church ነው የሚከፍተው። በእኛ trend፣ በጴንጤው trend ጥያቄዎች ካለህ አልመለሱልህ ወይንም ደግሞ ካልተግባባህ በ church ውስጥ ወጥተህ ሌላ church መክፈት ወይንም ደግሞ ሌላ church መሄድ ነው እና እኔ ቆም ብዬ ነገሮችን አሰብኳቸው።
መጣ እንግዲህ ሳሚን ተዋወቀው። ሳሚ ወንድማችንን እንኳን ደስ አለ በለው እና ስለወጣበትና ስለተመለሰበት ደግሞ በደንብ ጠጠር ያለ መልእክት ብናስተላልፍ ደስ ይለኛል። የወጣው የጥላቻ ትምህርትን ሰምቶ ነው። ስንት ሰዎች የጥላቻ ትምህርትን ሰምተው ወጥተዋል? Okay፣ አሁን የወጡትም ደግሞ ባሉበት ለማስቀረት ደግሞ ስንት ሰው የጥላቻ ንግግርን ይናገራል። ሲመለስ ደግሞ በጣም ደስ ይላል። ይሄ እምነትና ስራ የሚል ትምህርት እንዴት ነው፣ መጽሐፍ ቅዱሳዊ ነው ወይ ብሎ ፕሮቴስታንት ወንድሞችን ጠይቆ በጣም የሚገርመው ነገር ሰምታችኋል አይደል? የእገዳ ደብዳቤ ተሰጥቶታል።
ከዛ በኋላ ወደ መዝሙር ዘማሪ ሆንኩኝ። በዝማሬ አገልግሎት almost ለ13 ዓመት አገለገልኩ ማለት ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ስለመጣሽ በጣም ደስ ብሎናል። ዛሬ እጅግ በጣም ደስ የሚል ቀን ነው። ዛሬ እጅግ በጣም ደስ በሚል ሁኔታ አንድ ወንድማችን በመካከላችን ያለ ማለት ነው guys። በዚህ አጋጣሚ ሳሚ ሀበሻ የሚል የቲክቶክ አካውንትን ሁላችሁም ኦርቶዶክሲያን follow አድርጉት። ይመስለኛል በሙሉ ወንጌል ቤተክርስቲያን ይመስለኛል በሙሉ ወንጌል ቤተክርስቲያን ውስጥ አገልግሎት ላይ የነበረ እና እንደ እግዚአብሔር መልካም ፈቃድ ወደ እውነተኛው መንገድ እንግዲህ በመመለስ ላይ ያለ ወንድማችን ነው እና ዛሬ በመካከላችን የተገኘው ለምስክርነት ነው፣ ለምስክርነት ነው። እኛ በፕሮቴስታንቱ ዓለም የምናነሳቸውን ጥያቄዎች፣ የምናነሳቸውን ሀሳቦች እሱ በልቡ ጥያቄ ሆኖበት ከብዙ ልፋቶች በኋላ፣ ከብዙ ሁኔታዎች በኋላ፣ ከብዙ መገፋቶች በኋላ እውነተኛውን መንገድ እንዳገኘ በውስጥ መስመር ትላንትናም ዛሬ በደንብ ስናወራ ነበረ እና እኔ እጅግ በጣም ነው ደስ ያለኝ። ለካ የቤተ ክርስቲያን ትምህርት ይህን ያክል ተጽዕኖ ይፈጥራል ማለት ነው ብለን የበለጠ ደግሞ የቤት ስራ እንድንሰራ ያደረገን ወንድማችን ነው። ስለዚህ ወንድማችን ሳሚ ለጊዜው በካሜራ አይገለጥም። በካሜራ የማይገለጠው ሌላ ፖለቲካ ለመስራት አይደለም። ክርስቲያኖች ወንድሞች፣ እሺ፣ በቃ አሁን ዛሬ ትልቁ ድግስ ይሄ ነው። ዛሬ የኛ ሙሽራችን ሳሚ ነው። እሱ በትልቁ ላደርገውና ዛሬ የኛ ሙሽራ ወንድማችን ሳሚ ነው እና ይህንን ሙሽራ ወንድማችንን ደግሞ በመካከላችን የጋበዝነው የእሱን ምስክርነት ለመስማት፣ የእሱ ምስክርነት ስንሰማ ደግሞ ለብዙዎቻችሁ እሱ በልቡ ተፈጥሮበት የነበረው ጥያቄ ጥያቄ ሆኖባችሁ የኖራችሁ ፕሮቴስታንቶች ወንድሞች እሱ የሄደበት መንገድ ምን አይነት እንደሆነ እንድትረዱ፣ በጣም positive በሆነ መልኩ እንድትረዱት ለመጋበዝ ያክል ነው። ከዛ በፊት ሁላችሁንም ሰላም ልበል። ቡራዬ እንዴት አለ? እንኳን ደህና መጣ።
ሰላም ሰላም፣ እንዴት አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምናደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። የተወደዳችሁ ውድ ክርስቲያኖች ይህንን live በቻላችሁት መጠን repost፣ copy link በማድረግ ለብዙ እህቶችና ወንድሞች እንዲደርስ አድርጉ።
ምክንያቱም ምናልባት አሁን ሳሚ የሚነግረን ለብዙዎች ትምህርት ለብዙዎችም ደግሞ መንገድ ስለሚሆን ስለሚጠቅመን በቻላችሁት መጠን ሁሉ ብዙዎች ጋር እንዲዳረስና ለብዙዎች እንዲደርስ tap tap ና copy link share ማድረጋችሁ ቢፈጥን አሪፍ ነው ልላችሁ እወዳለሁ። ሁላችሁንም ግን ሰላም እያለሁ ሳሚሻ፣ ፈለጊያችን፣ ተመስገን፣ ብሪጅስቶን፣ ኤፌሶን ሁላችሁም ቤትሻዬ ሰላም እያለሁኝ።
እሺ ቡራዬ እንኳን ደህና መጣልን። ተሙዬ እንዴት አለ?
ፈለግዬ እንዴት ናችሁ? ላይም ታችም ያላችሁ ሳሚዬ welcome፣ እንኳን ደህና መጣ ወደዚች ቅድስት ቤተክርስቲያን፣ ርዕተት ወደ ሆነችዋ ወደ እውነቷ ቤተክርስቲያን እንኳን ደህና መጣ። ብሪጅስቶን፣ ኤፍዬ፣ ባሩክዬ፣ ጉጉ የተወደድሽ እህቴ ሁላችሁንም ሰላም ብያለሁ። ወንድምነት አለውኝ። ይሄ ነገርን ዛሬ የደስታ ዜማና የደስታ ዜና ስለሆነ፣ ዜማም ዜናም ስለሆነ፣ ሰይጣን የሚቃጠልበት፣ ክፉ ሰዎች የሚንጨረጨሩበት፣ ሰዎች ወደ ብርሃን የሚመጡበት፣ ብርሃንን ደግሞ በግልጽ የምናወራበት ቀን ስለሆነ ሁላችንም tap tap ኡን፣ share ኡን፣ copy link ኡ እንዳይረሳ። ፈለገን፣ ሌሎችንም ወንድሞችን ባሮክዬን፣ ልደትን፣ ኢዮብን all ሁሉንም follow ማድረግ እንዳይረሳ፣ የምንጠቀምባቸውና ጠቃሚ የሆኑ ወንድሞቻችን ስለሆኑ ተባረክልኝ ፈለግዬ።
እሺ ተሙዬ እግዚአብሔር ያክብርልን። መሲ ያው የስራ ጫና እንደሚኖር እርግጠኛ ነኝ፣ ግን time ካለሽ ሰዓት ካለሽ የተወሰኑ ደቂቃዎችን አብረሽን ብትቆይ በጣም ደስ ይለኛል። በጣም ደስ ይለኛል። በዚህ አጋጣሚ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ለወንድማችን ጌርሳም share አድርጉለት። ወንድማችን ጌርሳምን በሌላ ጉዳይ ስለምንፈልገው ማለት ነው። ወንድማችን ጌርሳምን share አድርጉለት። እሱን እንፈልጓለን፣ ሲመጣ እናስገባዋለን። ዛሬ ወንድማችን ሳሚ ማን ነው ራሱን ያስተዋውቅልናል። በምን አይነት ህይወት ውስጥ የነበረ ሰው ነው ይነግረናል። እና እንዴት አሁንም ገና በነገራችን ላይ የቤተክርስቲያን ልጅነት አላገኘም፣ ገና ከሚስጥራት አልተካፈለም። እግዚአብሔር ፈቃዱ ሆኖ ደግሞ ለዛ ክብር ይበቃል ወንድማችን። እና እንዴት ግን ከድቅድቅ ጨለማ ወደሚደነቀው ብርሃን እንደተሸጋገረ በስሜታዊ ሆኖ ለሆኑ ፕሮቴስታንቶች ጥላቻ ኖሮት የጥላቻ ንግግር በመናገር ሳይሆን ትምህርቶችን በማንሳት፣ please guys፣ በዚህ አጋጣሚ ልዩነቱን ተመልከቱ። ሰዎች ኦርቶዶክስ የነበሩ ሰዎች ፕሮቴስታንት ሆነናል ሲሉ ቤተክርስቲያኒቱ ጥንቆላ ታስተምራለች፣ ዝሙት አመንዝሩ ትላለች ምናምን የሚባል ምስክርነት ነው የሚሰጠው። በጣም በሚያሳዝን ሁኔታ ቤተክርስቲያኒቱ አታስተምረው። ነገር ግን ሰዎች ልክ ኦርቶዶክስ ሲሆኑ ምን ያክል አንብበው መጽሐፍትን አገላብጠው እንደሚመለሱ please ተከታተሉ። ሳሚዬ እንኳን ደህና መጣ። እንዴት አለ? ሰላም ብለናል።
እሺ እንደምናችሁ ወንድሞቼ፣ ሰላም ናችሁ ወይ? ሁላችሁንም ሰላም ላለው ድምፄ ይሰማል?
ይሰማል ሳሚ ይሰማል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስሜ ሳሚ ይባላል። የምኖረው ለንደን ነው እና ከመጀመሪያው ያክል የሀረር ልጅ ነኝ። ትንሽ ቋንቋዬ አቦ ምናምን ካለበት ተረዱኝ። እንግዲህ ወደ ኦርቶዶክስ ተዋህዶ የመጣሁበት ያኛውን ትቼ ትልቁ ምክንያቴ በጥያቄዎች ነው እንጂ ማንም ሰብኮኝ ሳይሆን ማንም አስተምሮኝ ሳይሆን መጀመሪያ እዛው ሆኜ ጥያቄዎች ነበረኝ እና እዛው በምጠይቃቸው ጥያቄዎች ባለመስማማት ብዙን ጊዜ እንደኔ አይነት ጥያቄ ካልተስማማው ሰው ወጥቶ church ነው የሚከፍተው። በእኛ trend፣ በጴንጤው trend ጥያቄዎች ካለህ ካልመለሱልህ ወይንም ደግሞ ካልተግባባህ በ church ውስጥ ወጥተህ ሌላ church መክፈት ወይንም ደግሞ ሌላ church መሄድ ነው እና እኔ ቆም ብዬ ነገሮችን አሰብኳቸው። ከዛ በኋላ ነገሮችን ካሰብኩኝ በኋላ ጥያቄዎቹም አንዳንዴ የመዳን ነገር ላይ ማለት በሃይማኖት ስትኖሩ መርምሩ ስለሚል መረመርኩኝ ነገሮችን። ስመረምር ለምን ወጣሁ ከኦርቶዶክስ የሚለውን ጥያቄ መመለስ አቃተኝ። ከዛ በኋላ የእናንተን platform መከታተል ጀመርኩ። የእናንተን ስከታተል የነበሩብኝ እዛ የተነገረን ወይም ደግሞ እኛም የነገርነው ሳናቅ ልክ ነው እንዲህ ነው ኦርቶዶክስ የምታስተምረው ብለን ሳናውቅ የተናገርኩትም ነገር በዚህ ራሱ እግዚአብሔርን በድያለሁ፣ አሳዝኛለሁ ስለማላውቀው ነገር አውርቼ። Because አውቀህ ስታወራ መልካም ነው ስለሆነ ነገር እንጂ በስማ በለው ወይንም ደግሞ አንተ በተረዳኸው ሳትረዳ ከአባቶች ከሚያውቁ ሰዎች ስለዛ ነገር ሳትረዳ ስታወራው ግን ኃጢአት ነው የሚሆነው። Because አልተረዳሁትምና። ስለዚህ በባለመረዳት የሰራኋቸውን ስህተቶችም እግዚአብሔር ይቅር እንዲለኝ እናንተም ጸልዩልኝ፣ እኔም ጸልያለሁ። ግን ብዙ ነገሮችን ወደዛ እየመራኝ መጣ። እናንተን ስሰማችሁ ስለ ገድላት፣ ድርሳናት ስላሉት ነገሮች ሳይ እና በጣም በቃ I was touched, like በጣም በማላስበው ሁኔታ ነበረ ስታስተምሩ ማየው፣ እነ ዘማርያምም እነ መዝሙር ያሬድ፣ ልደት፣ ፈለግዬ አንተም እና ብዙን ጊዜ እሰማችኋለሁ። በምሰማ ሰዓት ግን I was touched በትምህርቱ። ውሳኔ ግን ከእናንተ በፊት ነገሮችን አንብቤ በጥያቄዎች ነው ከዛ የወጣሁትኝ፣ ከዛኛው ቦታ ማለት ነው። ግን የሚገርምህ ነገር በአብዛኛው እዛ ውስጥ ያለው ሰው የሆነች ክፍል ተነቦ ስለዛች ክፍል ብቻ ነው ስብከቱ። እና ስለ ምንድን ነው ሃይማኖት ስትለው አንድ ሰው ጴንጤ ወይንም የተለያየ ማለት ጴንጤው ራሱ ብዙ ስለሆነ የሆነ ስም ይሰጥሃል። ከዛ በኋላ ከዛ ስም ላይ ተነስተህ ምንድን ነው የሃይማኖታችሁ doctrine ወይንም ደግሞ ዶግማችሁ ምንድን ነው ስትለው ግን ዘርዘር አድርጎ እንደ ኦርቶዶክስ እንዳስቀመጠችው ስለ ሚስጥራት የሚነግሩህ ነገር የለም። በቃ ድናሃል፣ ዝም ብለህ ሂድ ነው። እና እንደዚህ አይነት ትምህርት ደግሞ አላስተማረ ጊዜ ኢየሱስ ክርስቶስ የስርዓት አምላክ ነው እና ስርዓቶቹን ምኑን ምኑን በመተው እዛ ውስጥ በነበርኳቸው ጊዜያቶች ነገሮችን አይቼ ነው ወደ እናት ቤተክርስቲያን የተመለስኩት። ይሄንን ደግሞ በድፍረት እና በኩራት ነው የምናገረው። ለምን አያሳፍርም? መመለስ አያሳፍርም። መሞት ነው የሚያሳፍረው። በዚሁ ብሄድ ኖሮ መጨረሻዬ የገሃነመ እሳት ነበር የሚሆነው። Because አንድ ጊዜ በጣም የነካኝን ትምህርት ስነግራችሁ እናንተ የምታስተምሩት ኢየሱስ እና እኛ የምናምነው ኢየሱስ እኮ አንድ አይደለም የሚለውን መመርመር ጀመርኩኝ። እነሱ የሚሉት ኢየሱስ በጣም በቃ ማለት እንደውም የሚያከብሩ ይመስላል እንጂ በጣም ነው የሚዳፈሩት። ድፍረት ያለውኝ እዛ መድረክ ላይ ድፍረት ያለው because በመፍራትና በመንቀጥቀጥ ነው ከእግዚአብሔር ፊት የሚቆመው። አባቶቻችን የቆሙት በመፍራትና በመንቀጥቀጥ ነው እና በድፍረት ሲቆም አየው እና ያ ደግሞ ምንድነው በፍሬዎቻቸው ታውቋቸዋላችሁ ስለሚል ፍሬው አልታየኝም ለእኔ። እና በብዙ ሁኔታ አሳልፌያለሁ። እኔ በ church ውስጥ የነበርኩት almost ለ15 ምናምን ዓመታት ነው በጴንጤው church ውስጥ የነበርኩት በፊት።
ምናልባት ሳሚ በዛ ህይወት ላይ አገልግሎት ላይ ነበር አይደል? በነበሩ 5 ዓመታት ውስጥ።
Yeah፣ ልመጣልህ ነው። እኔ የጀመርኩትን church በሙሉ ወንጌል ቤተክርስቲያን፣ በኢትዮጵያ ባለችው ሙሉ ወንጌል ቤተክርስቲያን ነው። እዛ ነው ደህንነት፣ አራቱን ክፍል ደህንነት፣ ከዛ ደቀ መዝሙር፣ ከዛ የአገልግሎት ትምህርት ተምሬ ከዛ በኋላ ወደ መዝሙር ዘማሪ ሆንኩኝ። በዝማሬ አገልግሎት almost ለ13 ዓመት አገለገልኩ። አገልግሎት ህይወቴ ለ13 ዓመት በዝማሬው ሳገለግል ግን በብዙ እንትን ነበረ ማገለግለው። እንዳልኳችሁ አንዳንድ ሁኔታዎች ይገጥሙሃል። ጥያቄዎች ሲኖርብህ የምትጠይቀው ነገር ስም ያሰጥሃል፣ ወይም ደግሞ የስህተት ትምህርት ሊያስተምር ነው ምናምን ትባላለህ። እኛ church እንደዛ ነው ማለት። ለዛም ነው አሁን ለምሳሌ መንፈስ ነን ብለው የሚሉ አሉ፣ ከዛ church ይወጣሉ። እና ከድሮ ጀምሮ መመርመር ጀመርኩኝ እኔ ከማርቲን ሉተር ጀምሮ ያለውን ነገር፣ እንዴት ነው ቸርቿ ያወጣችው? እንዴት ነው ማለት ሐዋርያዊ ሰንሰለት ከሌለው የሆነ ነገር የሆነ ቦታ መፍረክረኩ ወይም መበጠሱ አይቀርም። ወንድሞች የሚገርምህ ጴንጤ ውስጥ ያሉት ባለማስተዋል እንጂ የሆነች ነገር ብትገባቸው እንደኔ እመኛለሁ እንደኔ
ገብቶበት ነው መሰለኝ። ሳሚ፣ ስልክ ገብቶበት ነበር።
አዎ ገብቶብኝ ይቅርታ። እና እንደኔ አንድ የሆነች ነገር ቢበራላቸው ሁሉም ሰው ባልልህም አንዳንዱ ቢዝነስ ስለያዘ የተወሰነው ሰው በቃ በትክክል ልቡን ለእግዚአብሔር ሰጥቶ የሚኖር ሰው ግን ይመለሳል ወደ እናት ቤተክርስቲያኑ ብዬ አስባለሁ። Because ጥያቄዎቹ ምንድን ነው ከዛ church ያስወጣ የሚለውን ስትመልስ እና እዛ church ያስገባ ምንድን ነው ብለህ ለዛ ጥያቄዎች መልስ ሲኖርህ ለምን ወደ ሞት ራስህን ትነዳለህ? ስለዚህ እኔ ክርስቲያን ወንድሞቼ ማለት በጴንጤው ዓለም ያሉ ወንድሞቼን የምመክራቸው please አንብቡ መጽሐፍ ቅዱስን። መጽሐፍ ቅዱስን ስታነቡ ደግሞ በንጹህ መንፈስ ማለት አየሁ በራልኝ ምናምን ነገር ነው። በቃ በራ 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 ምናምን no way, no way፣ እንደዛ አይደለም። መብራቱን እንዴት ነው የበራው? የቱ ጋር ነበረ ያልበራው? መጀመሪያ ጨለማዬ የቱ ጋር ነበረ? ጨለማው ደግሞ የሚበራው መጀመሪያ የጨለማውን መንስኤውን መፍትሄውን እና የጨለማውን እንትኑን ስታየው ጨለማ የሆነ እውቀትህን ወደ ብርሃን ስትገልጠው በመጽሐፍ ቅዱስ ነው የምትገልጠው። እና መጽሐፍ ቅዱስን ገልጣችሁ በንጹህ ልባችሁ የትኛውንም ነገር የትኛውም ጎሬ ውስጥ ሳትገቡ በየትኛውም ነገር እንትን ሳትሉ ራሱ የእግዚአብሔር መንፈስ እንዲገልጥላችሁ ራሳችሁን መጀመሪያ ማስገዛት ነው። ከዛ በኋላ ስታስገዙና ስታነቡት እግዚአብሔር ሁሉን ሁሉ ወደ እውነት ሁሉ ይመራችኋል እንደሚል ቃሉ ወደ እውነት ይመራችኋል። እውነት ግን እውነቴን ነው የምላችሁ በእኔ እንደኔ እንደ አገልጋይነቴ ወይም እንደኔ በዛ መንገድ እንደማለፌ የምመክራችሁ ነገር please ቆም ብላችሁ የምትሄዱበትን የሄዳችሁበትን መርምሩ። እንትኖች አለቆቻችሁንም መርምሩ፣ ጠይቁ ጥያቄዎች እስቲ እንትኖቹን ፓስተሮቹንም ነብዮቹንም እናንተ የምትሄዱበትን እባካችሁ ጠይቋቸው። እንዴት ነው በቃ ድናሃል ድናሃል ብቻ ሳይሆን እንዴት ነው ማለት እኔ ከ church የመልቀቂያ ደብዳቤ ያሰጠኝን ወይም ያስባረረኝን ነገር ልንገራችሁ። ጥያቄ ነው የጠየኩ። ምን አይነት ጥያቄ? እባካችሁ መዳን አለ ስራ እንዴት ነው? መዳናችሁን ፈጽሙ ይላል እና መፈጸም መዳን ያሉትን process ኦች እስቲ ያስረዱኝ። ምንድን ነው process ኡ? በቃ አመንኩ ዳንኩ እንደፈለግኩ ልሁን ነው ወይስ የሚሄድበት መንገድ አለ? አይ ከዳንክ ወደ ኃጢአት አይመራህም ምናምን አለ። ድኜ እዛ እያገለገልኩ ደግሞ እኔ ኃጢአትን እሰራለሁ እና አተምታታብኝ ነው። ከዛ በኋላ እንዴ አሁን ለምሳሌ አሁን ዋሽቼ መጣሁ እለዋለሁ። አሁን ዋሽቻለሁ እና ድኛለሁ ብለዋል። አይ በደሙ ታጠብ አለኝ። በደሙ come on፣ እንደዛ አይነት mood ነው በቃ ማለት እንደፈለክ ትዘሙታለህ፣ እንደፈለክ ትሆናለህ። ከዛ በኋላ በደሙ ትታጠባለህ። በቃ በኢየሱስ ደም ታጠብኩ ስትል በቃ ነጽተሃል፣ ሂድ በቃ እንደዛ አይነት ቀለል ነገር ማድረግ መንፈሳዊ ነገርን ማቃለል አለበት እዛ። ለዛም ነው ሰዎች በተፈጥሯችን restrict የሆነ ነገር አንወድም። በቃ free ነው የምንወደው እና ልቅቅ መደረግ ነው የምንወደው። እግዚአብሔር ደግሞ ቅድምም እንዳልኩት የስርዓት አምላክ ነው። በስርዓት ነው የምትመላለሰው በእግዚአብሔር ፊት። ለምን ጫማ ማውለቅ ካለብህ ታወልቃለህ፣ መንበርከክ ካለብህ ትንበረከካለህ። የእግዚአብሔር ትምህርት ያ ነው። እኔ እንደገባኝ አሁን እንደተረዳሁት ከኦርቶዶክስ ምንድን ነው ያስወጣህ መጀመሪያ ካላችሁኝ፣ ፈለጌ ትላንት ነግሬህ ነበረ እና አንድ ጊዜ እኛ ሀገር ሰው ሞተ እና ከዛ ያ የሞተው ሰው ከኦርቶዶክስ ወጥተህ ወደ ጴንጤ ለምን ገባ? መጀመሪያም ምናልባት ካነሳችሁት ይህንን ጥያቄ ለሌላም ሰው እንትን ለሚሆን ስለሚችል አስተምሮ አይደለም እኔን ከኦርቶዶክስ ያወጣኝ። የአስተምሮ ወይም ደግሞ እውቀት ኖሮኝ ስለ ኦርቶዶክስ እውቀት አግኝቼ አይደለም ከኦርቶዶክስ የወጣሁት። እኔ ከኦርቶዶክስ የወጣሁት በአንድ ወንድም ወይንም በአንድ ህብረተሰብ ስህተት ነው። ለምሳሌ ምንድን ነው ስህተቱ? አንድ ሰው አካባቢያችን ይሞትና ሰውየው አይታወቅም፣ ማለት በአካባቢያችን ሰው አልታወቀም እና የት ይቀበር ሲባል ወደ ጴንጤ ይቀበር ሲባል ጴንጤ አይደለም አንቀብርም አሉ። ወደ ኦርቶዶክስ ይቀበር ሲባል ኧረ ይሄ ኦርቶዶክስ አይደለም ከየት እንደመጣም አይታወቅም አንቀብርም አሉ። ከዛ በኋላ መጨረሻ ላይ ምን ሆነ? ኧረ ይሄ ሰው እኮ ይቅማል፣ ይጠጣል፣ ያጨሳል እና ኦርቶዶክስ ነው ብለው ኦርቶዶክስ ሲቀበር እንዴ መለያው ይሄ ነው እንዴ ብዬ በዛ ነው በቃ አይምሮዬን የዘጋሁት ማለት ነው ለኦርቶዶክስ ትምህርት። ስለዚህ ከነዚህ ነገሮች አንጻር የሰው ስህተቶች ወይም ደግሞ የሰው ስህተቶች ሊያመላለሱን አይገቡም ብዬ አሰብኩ በራሴ። አሁን ከኔ ተማሩ እናንተ። ይሄ የሰው ስህተት እንጂ የሃይማኖቷ ወይም የኦርቶዶክስ ተዋህዶ ሃይማኖት ስህተት አይደለም። ለምሳሌ በጋሻው ያንን ሁሉ ሞገስ ይዞ አሁን ራሱ እኔ በጣም አዝናለሁ ሳየው ሞገሱ የለም የድሮ ሞገስ ላው ላይ እና ያ ሰው ያ ግለሰብ ይዟቸው የሄደው ከኦርቶዶክስ ብዙ ሰዎች አሉ እና እነዛ ሰዎች ኢየሱስን ነው የተከተሉት ወይስ በጋሻውን ብዬ አስባለሁ። በጋሻውን ከተከተልክ ወይም ደግሞ ፈለገን ከተከተልክ ወይም መዝሙረ ዳዊት ያሬድን ከተከተልክ መዝሙረ ያሬድ እና ፈለገ ሰው ናቸው። አንድ ቀን ሊወጡ ይችላሉ ወይም ስህተት ነገሮች ሊገባባቸው እግዚአብሔር አያርግባችሁ። ግን example ኡን ነው የምነግራችሁ። ወይ ልደት እነዚህ ሰውን ሳይሆን እባካችሁ ጌታን ወይም እግዚአብሔርን ወይም አባቶች የሰጧችሁን የድሮዋን እውነተኛዋን ትክክለኛዋን ቀጥተኛዋን ስሙ። እነዚህ አሁን ወንድሞቻችን እግዚአብሔር እውነት በእውነት ይባርካችሁ። እናንተ ጥሩ አብሪ ኮከቦች ናችሁ። ለምን እያበራችሁ ነው አሁን ለህዝቡ ሁሉ እንደኔ አይነቱ። ስለዚህ ይሄ መብራት ማለት እቺን መብራት ካልተጠቀማችሁ ወገኖቼ፣ በዚህ ሰዓት በጴንጤው ዓለም ያላችሁ የምትሰሙኝ፣ እቺን መብራት ካልተጠቀማችሁ ሌላ መብራት ላይመጣ ይችላል። ኢየሱስ ክርስቶስ መምጫው ቅርብ ነው። አመሰግናለሁ። ተባረኩኝ።
ሳሚ ቃለ ሕይወትን ያሰማል። በጣም በጣም ደስ የሚል ሀሳብ ነው ያነሳው። እንደውም እዚህ ላይ ያሉ ወንድሞችም ሀሳብ ይጨምሩበታል። በጣም የሚሰመርባቸው ሁለት ነጥቦችን ስላነሳ በዚህ አጋጣሚ ወንድሞቻችን TikTok platform ላይ ያላችሁ ወንድሞቻችን እንኳን ደስ አላችሁ። ስራ እየሰራችሁ፣ ዓለማዊ ህይወት እያላችሁ፣ የራሳችሁ ህይወት እያላችሁ፣ ትራንስፖርት እየታገላችሁ፣ ከሰው እኩል ተሯሩጧችሁ በጠባቧ ጊዜያችሁ የምታስተላልፏት መልእክት፣ የምታስተምሯት ትምህርት በብዙ ሰዎች ዘንድ ፍሬን እያፈራች ነው እና እግዚአብሔር የተመሰገነ ይሁን። ከዚህ የበለጠ ደግሞ ደስታ የለም። ለእናት ለአባት ትልቁ ደስታቸው እጅግ በጣም በጭንቅ የወለዱትን ልጅ በአይንን ማየት ነው እና በተመሳሳይ ደግሞ ለአንድ አገልጋይ ትልቁ ስኬትና ትልቁ ደስታ ደግሞ ልክ እንደዚህ ጠፍቶ የነበረ ሰው ሲመለስ ማየት ነው። ይህ ደስታ በነገራችን ላይ ምድራዊ ደስታ ብቻ አይደለም፣ ሰማያዊ ደስታም ነው። በወንድማችን ሳሚ መመለስ ምድራውያን የሆንን እኛ ብቻ ሳይሆን በሰማይ ያሉ መላእክትም የሚደሰቱበት ደስታ ነው እና ይህ ደስታ ሰማያኑ ከምድራዊ ጋር የሚተባበሩበት ደስታ ነው። ሳሚዬ ስለመጣ በጣም ደስ ብሎናል። ሁለት ሀሳቦችን ትንሽ እዚህ ውስጥ ያሉ ወንድሞችም ስላሉ አንዳንድ ነገሮችን እያነሳን ብንልበት ደስ ይለኛል። ምናልባት ክርስቲያኖች ወንድሞች በደንብ ስትከታተሉ ከነበረ ወንድማችን ሳሚ ከኦርቶዶክስ የወጣበትን ምክንያት ትንሽ እናወራበታለን። አንድ እሱን ነው የምናወራበት። ከዛ ደግሞ ስለተመለሰበትም ደግሞ ምክንያት እናወራለን። ምን ያክል ሰፊ ልዩነት እንዳላቸው። በነገራችን ላይ ያሬዶ ምናልባት ትናንትና ማታም ስናወራ የምታስታውሱ ከነበረ ብዙዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት በጣም ሃይማኖት ባልሆነ ጉዳይ፣ ማለት doctrine ባልሆነ ጉዳይ የሆነ ነገር እንደ ሐሜት ያሉ ጉዳዮችን ሰምተው ብቻ ነው። ስለ ቤተ ክርስቲያን ትክክለኛ የሆነ እውቀቱ ወይም ደግሞ መሰረታዊ የሆነ ትምህርትን ተረድተው አይደለም። እና ወንድማችን ሳሚም ባለማወቅ በሆነ ሰዓት ላይ ያጨሳል፣ ያጠጣል፣ ይሰክራል የተባለው ሰው ኦርቶዶክሳዊ ነው ሲባል okay ለካ እንዲህ አይነቱ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ ነው አይነት ሀሳብ ነበረ በአይምሮ የተመላለሰው። እናም እንዲህ አይነቱ ነገር ደግሞ በቤተክርስቲያኒቱ ላይ የሚደረግ የጥላቻ ንግግሮች፣ የጥላቻ ዘመቻዎች ወንድማችን ከእውነተኛው መንገድ እንዲወጣ፣ ወጥቶም ደግሞ specially በፕሮቴስታንቱ ዓለም ገብቶም በዝማሬ፣ በነገራችን ላይ ፎቶ አለኝ የወንድማችን ሳሚ ለእኔ ልኮልኛል ከዚህ በፊት ሲያገለግል የነበረበትን ምናምን፣ ግን አስፈላጊ ስላልሆነ ነው አሁን የማናሳየው። እና በቸርቿ ውስጥ ሲያገለግል ረዥም ጊዜ ኖሮ ከዛ በኋላ ግን መሰረታዊ የሆነ የቤተክርስቲያን ትምህርቶች ላይ ጥያቄዎችን ማንሳት እንደጀመረ፣ እንደውም ደግሞ ጥያቄዎችን ማንሳት ስለጀመረ ብቻ የእገዳ ደብዳቤ እንደተሰጠው ነግሮናል። እና ሁለት ነገሮች ላይ እኔም ብዙ ከምናገር ወንድሞቻችን ሲያሳስጡበት፣ ወንድማችን ሲወጣ የወጣው ስለ ቤተ ክርስቲያን ጥላቻ ተነግሮት ነው። አሁንም በዚህ ሰዓት ሌሎች ፕሮቴስታንቶች ወንድሞች ይህን live የምትከታተሉ በተመሳሳይ እናንተም ስለ ቤተ ክርስቲያኒቱ ጥላቻ ተነግሯችሁ ሊሆን ይችላል የወጣችሁት፣ ወይም ደግሞ የቤተ ክርስቲያንን ትምህርት ቀርባችሁ እየሰማችሁ ያልሆነው ምናልባት ስለ ቤተ ክርስቲያን ጥላቻን ተነግሯችሁ ሊሆን ይችላል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቆላን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝሙትን ታስተምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስካርን ትፈቅዳለች። እንዲህ አይነት ሀሳቦችን በጣም በስፋት የሚናገሩ ሰዎች አሉ። ኦርቶዶክሳውያን ከእግዚአብሔር ጋር ደርበው አጋርተው የሚያመልኳቸው ጣዖታት አሏቸው። ድንግል ማርያምን ያመልካሉ፣ ቅዱሳን መላእክትን ያመልካሉ፣ ጻድቃንን ያመልካሉ፣ ስዕላትን ያመልካሉ። በስማም የማይጠፋ ስም አለ እንዴ? በጣም ነው ስማችን የሚጠፋው። ስማችን ለማጠልሸት በጣም ብዙ ጥረት ይደረጋል። እና እንዲህ አይነት ነገሮችን ሰምተው ልክ እንደ ሳሚ የወጡ ብዙ ሰዎች አሉ። ወንድማችን ሳሚ የወጣበትን መንገድ የሰማችሁ ሌሎች ፕሮቴስታንቶች ወንድሞች እሱ በተመለሰበት መንገድ ደግሞ እንድትመለሱ እንፈልጋለን። ሲመለስ ግን ያነሳውን ሀሳብ ሰምታችኋል። ነገረ ድህነት፣ ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ቢለውን ሲያብራሩልኝ እንዴ ይሄ እምነትና ስራ የሚባለው ነገር እንደምን ያለ ነው? እስኪ ይሄንን በመጽሐፍ ቅዱስ ማስረጃ አብራሩልኝ ብሎ በመጠየቅ ነው። ከዛ በኋላ እዚሁ ቲክቶክ platform ላይ በነገረ ድነት ዙሪያ የሚሰጡ ትምህርቶችን ተከታትሎ ያው ከብዙ ጊዜ በኋላ ከራሱ ጋር ተማክሮ ወደ እውነተኛው መንገድ ለመመለስ ያሰበውና እስኪ ይህችን ሁለቷን ነገር አንስተን ያው ሳሚዬም አለ ሌሎቹም እንዲሰሙ ማለት ነው፣ ለሌሎቹም ትምህርት እንዲሆን። አሁን ትልቁ ነገር ሳሚን አምጥተን እዚህ ጋር እንዲመሰክር ያደረግነው የሆኑ ፕሮቴስታንቶች ወንድሞቻችን እንዲበሳጩ አይደለም። ይልቁኑ የእሱ ሕይወት የእግዚአብሔር ትምህርት ቤት ሆኖ ሰዎች እንዲማሩበት ነው። እና ወንድማችን ሳሚ ሲወጣ በቤተክርስቲያን ላይ የሚነገሩ ጥላቾችን ሰምቶ ነው የወጣው። ሲመለስ ግን መሰረታዊ የሆነን የቤተክርስቲያን ትምህርትን ተምሮ ነው የወጣው እና እጅግ በጣም ደስ ይላል። ያሬዶ አለ እና ከታላላቆችን ጀምር። ያሬዶዬ እንኳን ደህና መጣ። እስኪ እዚህ ላይ የሳሚዬ መውጫና መግቢያው ምን ይመስል ነበር? እዛ ላይ ሌሎችም እንዲማሩበት ያሬድዬ እስኪ ሀሳብ ስጥበት፣ ከአንተን ጀምር።
ልደትሻ ታላቅ ወንድም ስለሆነ ልደት ይቅደምና እኔ አሁን የገባሁትም ትክክልም አይደለም። ስለዚህ ታላቅ ይቅደሙና እነሱ ሀሳብ ስጣል። ዲያቆን።
እኔ አልፈቅድም፣ እኔ አልፈቅድም።
አንተ ስላልፈለግክ አይደለም፣ አውራ ነበር ብፈልግማ።
እኔ እኔ አልፈቅድም።
ቀጥል። ጫጫታ ትንሽ ፋንትሽ እንኳን ደህና መጣሽ። ሁላችሁንም ሰላም ብያለሁ። ሳሚ ደስ ብሎኛል። ሳሚ፣ ተሜ፣ ብሪጅስቶን፣ ባሮክ፣ መዝሙሬ ሁላችሁንም በክርስቶስ ልዩ ሰላም ሰላም ብያለሁ። ዲያቆን ፈለገ live ከመግባቱ በፊት የለቀቀው አዲስ ቪዲዮ አለ። እሱን ሄዳችሁ repost አድርጉ። እኔም አሁን live ከመግባቴ በፊት የሰራሁት አንድ ቪዲዮ አለ። ቪዲዮን እየሄዳችሁ አባዙ፣ share አድርጉት፣ copy link duet ይደረግ። ሁላችንም እዚህ ውስጥ ያሉት መምህራን follow አድርጓቸው። Copy link እያደረጋችሁ አዳምጡ። ያሬዶ ቀጥል።
Yeah፣ ከእንዳልክ ጋር ተያይዞ አዲስ የሰሩት ቪዲዮ አለ guys። እንደው በጌታ ፍቅር ለምናችሁ ሁላችሁም የገባችሁ ለወንድማችን እንዲደርስ please share አድርጉት። እሺ ሁላችሁ በደንብ repost አድርጉት። ያሬድ ቀጥል please።
እሺ በጣም ይቅርታ እንግዲህ በብሩክዬም ተሜም ከኋላ መጥቼ መቅደሜ እና እህቶቼም ይቅር በሉኝ። እሺ ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ይኸው በቃ እዚሁ ቃለ እግዚአብሔር ስናወራ መሸ ነጋ ማለት ነው። ሌላ ቤት ነበርኩኝ እና በጣም ጥሩ ጊዜ እግዚአብሔር ሰጥቶን ነበር። እኔ ይመስለኛል በቃ ያለ ዓላማ እዚህ ቲክቶክ ላይ አልመጣንም። ዲያቆን ያ ነው እየተረዳሁት ያለሁት። የሆነ ቤት ነበርኩኝ። ብዙ ጊዜ ቤት የሚታወቀው ወይ በዓለማዊ ነገር ወይ በስድብ ምናምን ይመስለኛል እና በምክንያት ነው የገባሁት። ግን በቃ ወደ almost ወደ 4000 3000 ምናምን ሰው ነበር። በቃ ቤተክርስቲያኔን ተናግሬ፣ ቤተክርስቲያኔን አሳውቄ፣ ቤተክርስቲያን ያስተማረችኝን መስክሬ፣ አበረታትቼ እህቶቼን መንፈሱ ተለውጦ ዝማሬ ዘምረው ቃለ እግዚአብሔር ተምረን ተስፋ የመቁረጥ አዝማሚያ የነበራት እህት ነበረች። በቃ ደስ ብሏት መንፈሷት ተረጋግቶ ይሄ በጣም ትልቅ ነገር ነው። ይሄ ከኛ የሆነ አይደለም፣ እግዚአብሔር በሚያውቀው እና መመስገን ያለበት እግዚአብሔር ብቻ ነው። አንዳችንን እንዳታመሰግኑ፣ አንዳችንንም አይጠቅመንም። በኋላ ትዕቢተኞች ሆነን ደግሞ መከራ ውስጥ እንዳከቱን። ስለዚህ ይሄ በሰው አቅም የሚቻል አይደለም። እውነት እኔ ጋር አሁን almost 4 AM ነው፣ ሌሊት ነው፣ ከሌሊቱ 10 ሰዓት ነው ማለት ነው በኢትዮጵያ። እና ይኸው አልተኛውም አለው ከጠዋት ከስራ አገልግሎት ስራ አገልግሎት ይኸው አሁንም አለው። እና ስለዚህ ይሄን የሚያደርግ መንፈስ ቅዱስ ነው። ስለዚህ መመስገን መታየት ያለበት እግዚአብሔር ብቻ ነው፣ አብ ወልድ መንፈስ ቅዱስ። እኛን ይልቅ ከዚህ ጸጋ ከዚህ በረከት እንዳንጎል እለት እለት እንዲሁም ተግታችሁ በጸሎት ብታስቡ ነው የሚያዋጣን። ከዚህ ጸጋ እንዳንጠፋ። ከዚህ ከወጣን ራቁታችን ነው የምንቆመው። ክብር የለንም፣ ምንም ስራ የለንም። እንደምታውቁን ኃጢአት በደል ነው። ክብር ደግሞ የለንም። ከዚህ ከወጣን ራቁታችን ነው የምንቆመው። ስለዚህ ይህ ጸጋ እንዳይወሰድብን፣ ይህ ትጋት ወደ ድካም እንዳይመጣብን ሁላችሁም በጸሎት አስቡን። ብዙ ነፍሳት እየመጡ ነው። አርሁ መኳንንት፣ መኳንንት ደጆቹን ክፈቱ ይላል ዲያቆኑ። እና በቃ አሁን በጣም ብዙ ዝግጅት ያስፈልገናል ብዬ አምናለሁ። Even ከዚህ በላይ ልናጠና ያስፈልጋል፣ ልንማር ያስፈልጋል። ከዚህ በላይ በጾም በሱባኤ በተገኙ አጋጣሚ አገልጋዮች ወንድሞቼ ከኛ ብዙ ብዙ ነገር ይጠበቃል። ፈተናው ከዚህ በኋላ እየበዛ ስለሚመጣ ማለት ነው። እና በግል ሕይወትን መበርታት አለብን። በጸሎት፣ በጾም፣ በሱባኤ፣ በደግሞ በማህበር ደግሞ በጸሎት ልታስቡን ይገባል ብዬ አምናለሁ። Even ጠዋት በእኔ ወደ ምሽቱ ላይ አራት ስልክ ተቀብዬ ነበረ ከተለያየ ሀገር፣ አንድ ከኢትዮጵያ፣ አንድ ከዚህ ከአሜሪካ፣ አንድ ከሌላ። ወንድሞቼ በጣም ብዙ ስራ እየሰራችሁ ነው። እንደ ቀላል እንዳታዩት። ከኢትዮጵያ በጣም ማልጠብቀው ሰው ደውሎ በቃ ከእንቅልፌ እንድነቃ ነው ያደረጋችሁኝ። በጣም መጥፎ መንገድ ውስጥ ነበርኩ ተመልሻለሁ ያለኝ ሰው አለ። ከዚህ ደግሞ ደውሎ ደግሞ የማይሆን ህይወት ውስጥ የነበረ ሰው ለንስሐ በቅቶ ለክቡር ስጋ ለክቡር ደሙ ለመብቃት ዝግጅት እያደረገ ነው። በቃ ይህ ሁሉ እግዚአብሔር ካልኖረ ማን ይሰራዋል? ይሄንን እግዚአብሔር ስላለ እኮ ነው ይኸው እስካሁን ጸንተን አለን እኮ። ብዙዎች የሉም አይደል? በተለይ በዛኛው ሰፈር የሉም፣ በቃ ብዙዎች የሉም። እኛ ግን አለን። ልደት ሻ የተናገረው ነገር አለ፣ እኛ ግን አለን ብሎ የሰራው ቪዲዮ እና በጣም ነው የሚገርመኝ እሱ። እና ብዙ ስራ ይጠበቅብናል ማለት ነው። ይህን በዚህ ላቁምና ወንድማችን ሳሚን ባለፈው ኤፍሬም ጋር ከተወያየን በኋላ ድምፁ አዲስ አልሆነብኝም እና እንደ እሱም የሹሉን እሱ መሆኑን ከኤፍሬም ጋር በስላሴ ዙሪያ ስናወራ ይሄ ትምህርት እኛን አይወክለንም ያልከው ወንድም ነህ?
No፣ አይ አይደለሁም። እኔ ለመጀመሪያ ጊዜ ነው እዚህ የገባሁትም።
Okay፣ ጥሩ ጥሩ። በጣም ድምፅ ተመሳስሎብን ነው፣ ይቅርታ ወንድሜ። እሺ፣ እንኳን በሰላም መጣህልን ወደሚደነቀው ብርሃን እንኳን በሰላም መጣህ ወደ ጥንቲቷ ቤተክርስቲያን። ዛሬ ሐዋርያት እግዚአብሔር በተአምር ቢልካቸው ቆመው ሊያስቀድሱባት፣ ቆመው ሊጾሙባት፣ ቆመው ጸሎት ሊደርሱባት፣ ቆመው የጌታን ስጋና ደም ሊቀበሉባት ወደሚችሉባት ቅድስት ቤተክርስቲያን እንኳን በሰላም መጣ። እንኳን እኛንም አጽንቶ አንተን አገናኘን። እንግዲህ አላቅም እንግዲህ ጥምቀትን መፈጸም እንዳለብህ ያው ዲያቆን ይመክሯል ብዬ አስባለሁ። ይሄ ቲክቶኩ መጥቻለሁ ማለቱ ደስታ ቢሆንም ሙሉ የሚሆነው ግን በሰማይ መዝገብ ሕይወት ስም የሚጻፈው ግን እንግዲህ በጥምቀት ስትከብር ለስጋው ደግሞ ስትበቃ ነው። እና ይህንን ከዲያቆናቱ ጋር እንግዲህ ኢትዮጵያ ካሉት ጋር arrange ታደርጋለህ ብዬ አምናለሁ። ግን ስለመጣህልን ግን ደስ ብሎናል። ደግሞ አመጣጥህ ቅድም ዲያቆን እንዳሉት እንደ እኔ በጣም የሚገርም ነገር ዲያቆን፣ ወደ ኦርቶዶክስ ሲመጡ ልጆች፣ ወንድሞች፣ እህቶች አንብበው መርምረው ጠንቅቀው አውቀው ነው የሚመጡት። By the way በጣም ነው የሚገርመኝ። ታዝባችሁ ከሆነ ታች ያላችሁም ክርስቲያናትና ወንድሞቻችን ተሜን እዩት። ተሜ ጠንቅቆ አውቆ ነው የመጣው። ተሜ የኦርቶዶክስ ትምህርት ሲማር ረጅም ጊዜ ፈጅቷል። By the way ምንም ጠዋት ጠዋት ተመርቶ ማታ መርካቶ የሚባል ህይወት የለም እኛ ጋር። በቃ የእንዶሚ አይነት life style የለም። ትገባለህ፣ ትወጣለህ፣ ትደርሳለህ፣ ትበላለህ የሚባል ነገር የለም። በቃ ትምህርት ነው። ትምህርት፣ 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 ትምህርት ነው። ምክንያቱም በትምህርት ነው እዚህ ድረስ የደረስነው። ትምህርት ባይኖር እኮ የት አሁን ወንድማችን ሲመጣ ይኸው አንዲቷ ቤተክርስቲያን ይመጣል። እኔ አሁን ግን ፕሮቴስታንት ልሁን ብል ሙሉ ወንጌል ነው የሚሄደው፣ ቃለ ሕይወት ነው የሚሄደው፣ መሰረተ ክርስቶስ ነው የሚሄደው፣ Assembly of God ነው የሚሄደው። የት ነው የሚሄደው? እንግዲህ council ኡ እንኳን ከ60 በላይ እህት ምንድን ነው ቤተ እምነት ብሎ ዘርዝሯል። የት ነው የሚሄደው? ወንድማችን ግን ሲመጣ ግን በቃ እኔ እዚህ አሜሪካ ሆኜ ዲያቆን ፈለገን በል አንድ ቤተክርስቲያን እንግዲህ ውሰደው ካልኩኝ በቃ እኔ የምሄድባት ቤተክርስቲያን ናት። ከዚህ ሆኜ ምሳለማት አይገርምም? ከዚህ ሆኜ ከአሜሪካ ሆኜ ሰላም ለኪ ቅድስት ቤተክርስቲያን ብዬ ፊቴን ወደ ምስራቅ አዙሬ የምሳለማት ቤተክርስቲያን እኮ ነው ያለን። ይሄን ታውቃላችሁ? ፕሮቴስታንት ወንድምና እህቶቻችን እኮ ሲጨንቃቸው እኮ ሄዶ ጸሎት የሚያደርጉበት ቤተክርስቲያን የላቸው። ከተቆለፈ እኮ በሩ ተቆለፈ፣ አለቀ። እስቲ የትኛው ፕሮቴስታንት ነው ሄዶ በሩ ጋር ጸሎት የሚያደርግ አለ? የለም እኮ። ሲጨንቀው ሲከፋው ሄዶ፣ እኛ ሲጨንቀን ሲከፋን ቤተ ክርስቲያን አለችን፣ የእግዚአብሔር ይገኛል መገኛው ብለን የምናምናት ደግሞ መገኛውንም መገኘቱንም ተገኝቶ ያሳየን የባረከን ቤት አለች፣ ቤተ ክርስቲያን አለች። የአባቴ ቤት ብሎ የጠራት ጌታ እዛ ሄደን እንናገራለን ከእግዚአብሔር ጋር። እግዚአብሔር በዛ አለ ብለን እናምናለን። መሰዊያ በዛ አለ። መሰዊያ ባለበት ደግሞ እግዚአብሔር አለ። ቅዱሳኑ አሉ። እንደ ደመና በዙሪያችን የከበቡን አሉ። ስለዚህ እኔ ባዝን ቤተክርስቲያን ሄዳለሁ። አንድ ፕሮቴስታንት ቢያዝን አዳራሹ ሄዶ ጸሎት ማድረግ ይችላል? ዲያቆን አይችልም፣ አይችልም። በመኪና ሲያልፍ መሰረተ ክርስቶስን ወይም ቃለ ሕይወትን ወይ ደግሞ ሙሉ ወንጌልን አዳራሽ እንትኑን እያየ ጸሎት ማድረግ ይችላል መኪና ውስጥ? አይችልም። እኔ ግን እችላለሁ። እኛ ግን እንችላለን። ለምን? ቤተ ክርስቲያን የክርስቶስ ቤተክርስቲያን ስላለች። አሜሪካ ሆኜ ፊቴን ወደ ምስራቅ አዙሬ ደብሬን እያሰብኩኝ ጸሎት የማደርግበት ጊዜ አለ። By the way ያደግኩባትን ያገለገልኩባትን ደብር እንደዚህ አይነት ቤተክርስቲያን ያለች። ስለዚህ መምጣትህ እቺ ቤተክርስቲያን ውስጥ ነው የገባኸው። አንዲቷ ሐዋርያዊት የሆነች ሐዋርያዊ ቅብብሎሽ አላት የጌታ ቤተክርስቲያን የምትባል፣ ጌታን ደግሞ የምትኖረው እየበላች እየጠጣች በቀራንዮ የፈሰሰው ደሙን ዛሬ በጽዋውን የጌታ ደም አለ በቤተ መቅደስ። በቀራንዮ የተቆረሰው ስጋ ዛሬ በቤተ መቅደስ የጌታ ስጋ አለ። ስለዚህ ስጋዬን ብሉ ደሜን ጠጡ ያለውን ትበላለህ፣ ትጠጣለህ። በቃ የአባቶች ትምህርት አለ፣ የቤተክርስቲያን ትምህርት አለ፣ የቅዱሳን ንብረት አለ። ይህን ተናግሬ ላቁም። የመጣህባት ቤተክርስቲያን ወይም ልትመጣባት የወሰንክባት ቤተክርስቲያን የ solo ህይወት የላትም። ሐዋስ ሲናገር ሰምታችኋል። ከዚህ በኋላ የ solo ህይወት የለም ብሏል። እውነቱን ነው። ከዚህ በኋላ ብቻን አይደለህም አንተ፣ እንደ ደመና የከበቡ ቅዱሳን አሉ ዙሪያክ። እነ ቅዱስ ጳውሎስ፣ እነ እስጢፋኖስ፣ ደጋግ አባቶቻችን ሐዋርያት አሉ። ቅዱሳን ሰማዕታት በዙሪያ ካሉ፣ እመብርሃን በዙሪያ አለች። ማህበረ መላእክት ካንተ ጋር አሉ። የሚገርም ብቻን አይደለህም። አንዳችንም ክርስቶስ ለብቻችን አልተሆነም። ከክርስቶስ ጋር አካላችን ክርስቶስ ብልቶች ሆነው ሁላችንም ህብረት አለን። የሚገርመው ነገር በሰማይም በምድርም ያለችው ቤተክርስቲያን ተጋጥማለች በክርስቶስ። ሩጫቸውን የጨረሱትም ሩጫ ላይ ያለነው ሙሉ ተጋጥመናል። የብቸኝነት ህይወት የሚባል ክርስትና የለም። ትክክለኛ የክርስቶስ ቤተክርስቲያን የብቸኝነት ህይወት የላትም። አማኞች የብቸኝነት ህይወት የላቸውም። ይሄ ትክክለኛ የክርስቶስ ቤተክርስቲያን መገለጫው ነው። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ፣ ምዕራፍ 12 ይቅርታ፣ እንደ ደመና የከበቡን ይላቸዋል፣ ምስክሮች ይላቸዋል። እስካሉን ድረስ እንደው ምንድነው የሚለው? ሩጫችንን ተግተን እንሩጥ፣ የማዕዘኑ ራስ ደግሞ ኢየሱስ ክርስቶስን ደግሞ እያየን የእምነታችን ፈጻሚ የሆነውን ጀማሪም ፈጻሚ የሚሆነውን ኢየሱስ ክርስቶስን። እንዴ ለምንድን ነው እንደ ደመና የከበቡን ብሎ ያስቀደመው? ለምን ቶሎ ብሎ በቃ የእምነታችን ጀማሪና ፈጻሚ ክርስቶስን አላለም እኮ። ሲጀምር ምንድን ነው ያለው? እንደ ደመና የከበቡን ምስክሮች እስካሉልን ድረስ የእምነት ሩጫችን እንሩጥ። ከዛ ደግሞ ማንም መልከት እነሱ በዙሪያችን ያሉ ምስክሮች መስቀሉን ተመለከቱ፣ ክርስቶስን ተመለከቱ። እኛም የእነሱን አርአያ ፍኖት እየተከተል ክርስቶስን እንመልከት እኮ ነው። ስለዚህ ወንድሜ የመጣኸው የቅዱሳን ህብረት ወዳለበት ከሰማይ በሰማይም ያሉ በአጸደ ነፍስ ያሉ ደግሞ በአጸደ ስጋ ደግሞ ያሉ ከኛ ጋር አንድ ሆነው የምንዘምርበት፣ የአንተ መታመም በሰማይም ያሉ ቅዱሳን ጋር መታመም ይፈጥራል። የአንተ መጉደል በሰማይም ያሉ ቅዱሳን ጋር ሀዘን ይፈጥራል። በምድር ብቻ አይደለም። የ solo ህይወት የለም ማለት ነው። አየህ፣ አንተ ስትታመም በሰማይ ያሉ ቅዱሳን ይታመማሉ። አንተ ስታዝን መላእክቱ ያዝናሉ። Solo ህይወት የለም። ንስሐ ስገባስ በመላእክቱ ዘንድ ዝማሬ፣ ሉቃስ ወንጌል እንደተጻፈልን በሰማይ ዝማሬ፣ በመላእክቱ ዘንድ ዝማሬ፣ በሰማይ ባሉ ሁሉ ዝማሬ። የብቸኝነት ህይወት የለም በክርስቶስ ቤተክርስቲያን። ስለዚህ እንኳን ወደዚህ መጣ። ያንተ ደግሞ የሚደንቀው የአባቶችን ትምህርት አይተህ፣ የአባቶችን ትምህርት መዝነህ፣ የቀደመችው ቤተክርስቲያን ወዴት ናት ብለህ ፈልገህ፣ I think ሁሉም ፕሮቴስታንት እንደዚህ መፈለግ ቢጀምር ዲያቆን ፈለገ ብዙዎቹ ይመለሳሉ ባይ ነኝ። በተለይ ሌላው ሌላው ይቀርና የቀደመችው ቤተክርስቲያን ማናት? ትምህርቷስ ምንድን ነው? በቃ የቀደመችው ቤተክርስቲያን ማናት? ትምህርቷስ ምንድን ነው? ዛሬ እቺ ቤተክርስቲያን አለች ወይ? ካለች የት ናት? ያለውበት ቤተክርስቲያን የቀደመችውን ቤተክርስቲያን ያሳያል። ካላሳየ ችግር ውስጥ ነኝ ማለት ነው። ተሸውጃለሁ። የክርስቶስ ቤተክርስቲያን ጋር አይደለሁም ማለት ነው። ምክንያቱም የክርስቶስ ቤተክርስቲያን ምን የለባትም? የፊት መገርጣት፣ ማርጀት፣ እብለት የለባትም። በቃ ጽንት ያለች የማትለዋወጥ upgrade የማይደረግ ትምህርት፣ ወጥ የሆነ ትምህርት ነው። ከመንፈስ ቅዱስ ስለሆነ መንፈስ ቅዱስ ሀሳቡን አይቀያይርም። አንድ ትምህርት ነው የምንማረው። ጳውሎስ የተማረውን ትምህርት ነው የምማረው። ጳውሎስ ያስተማረውን ትምህርት ነው ለነ ቆሮንቶስ፣ ለነ ሮሜ፣ ለነ ኤፌሶ፣ ለነ ገላትያ ያስተማረው መልእክት ነው ዛሬም እኔ የምማረው። እሱን ካልተማርኩኝ ችግር ውስጥ ነው ያለሁት። ስለዚህ መርምሩ ወንድሞቻችን ፕሮቴስታንቶች መርምሩ፣ አንብቡ፣ አንብቡ። ወንድማችን እንኳን በሰላም መጣ። ደግሞ ጥምቀትህን ፈጽመህ ሙሽራ ሆነ በክርስቶስ ክቡር ስጋ ክቡር ደም ደግሞ ታትመህ ህይወት አግኝተህ ደግሞ ያችን ቀን ደግሞ በዝማሬ አብረንክ እንድናመሰግን እግዚአብሔር ይፍቀድልህ። ለዛ ክብር ያብቃ። አመሰግናለሁ ዲያቆን፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይቅርታ ካረዘምኩ።
ቃለ ሕይወትን ያሰማልን ያሬዴ፣ በጣም ቃለ ሕይወትን ያሰማልን። እናመሰግናለን። የደስታ ቀን ነው ዛሬ። እንግዲህ እኛ ጋር ያለው ዛሬ ሰርግ ነው። ትልቅ ድግስ አለ። የዛሬው ደግሞ ሙሽራችን ሳሚዬ ነው እና ወደ እውነተኛው መንገድ ተመልሶልናል። እግዚአብሔርን በዚህ ደግሞ እጅግ በጣም አድርገን እናመሰግናለን። ስሜታዊ ሆኖ ሳይሆን በጣም ደስ በሚል ሁኔታ እውነትን ይዞ especially እንድናነሳቸው የምፈልጋቸው ነጥቦች ወንድማችን ሳሚ ሲወጣ ስለ ቤተክርስቲያን የሚነገሩ ጥላቻዎችን ሰምቶ ነው የወጣው። እኔ ስለዛ በጣም ብዙ ማለት የምፈልገው ነገር አለ። ሲመለስ ደግሞ ሰዎች በማመን ብቻ የሚል ሰው ሰራሽ ትምህርት እንዴት መጽሐፍ ቅዱስ ይሆናል ብሎ ነው። እና በዚህ አጋጣሚ የወንድማችን ሳሚ ህይወት ለእናንተ ለፕሮቴስታንቶች ወንድሞቻችን የእግዚአብሔር ትምህርት ቤት ሆኖ የምትማሩበት ከሆነ please እባካችሁን እስከ መጨረሻው አዳምጡን። ዛሬ እሱ የሚሰጠው የህይወት ምስክርነቱ ዛሬ የሰጠው እኛም ወንድሞቹ ደግሞ አጽንተን የምናስቀምጠው ሀሳብ ለሁላችሁም በልባችሁ ላለው ቋጠሮ መፍትሄ ሊሆን ስለሚችል guys please እባካችሁ ፕሮቴስታንቶች ወንድሞች እስከ መጨረሻው ድረስ ተከታተሉ። ለትሻ
ዲያቆን እኔ ልተኛ አሰናብቱኝ። በጣም ይቅርታ።
ያሬዲ፣ አረ please በጣም በጣም እኔ ራሱ በነገራችን ላይ 11 ሰዓት ነው የተኛሁት። 11 ሰዓት ነው የተኛሁት።
እኮ እኛ 11 ሰዓት 10 ሰዓት እኮ የዘጋ ነው brother። ከዛ በኋላ ለምን ቆየ?
እንዴ? ለራሴ ጊዜ እሰጣለሁ። ወንድማችን እባክህን እባክህን አንተ ትልልቅ እንግዶች ባሉበት ያሬዲ ሰላም እደርልን፣ እረፍት አድርግልን።
አሜን አሜን። ቅድም የነበርኩበት ቤት ልጆቹ ጥያቄ አዘጋጅተው ያው እናንተን መምህራኑ እንዲያገኙ መክሬያቸዋለሁ እና ሲያገኙኝ ያው ከእናንተ ጋር እንዲገናኙ ከናኬ ከእናንተ ጋር እንዲገናኙ ሁላችንም እንድንማር ወደ እናንተ አመጣቸዋለሁ ማለት ነው እና ተዘጋጁ።
እሺ ያሬዲ።
እሺ፣ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጉባኤ። ፋንትሼ ዝማሬ መላእክት ያሰማልን። ኑሪልን፣ እንወድሻለን። ሳሚዬ እንኳን በሰላም መጣ። የዛሬ ሙሽራችን እግዚአብሔር እንኳን ለዚህ ክብር አበቃህ ብያለሁ። ደግሞ ለበለጠው ክብር እንድትበቃ እግዚአብሔር ይፍቀድልህ። ልደትሻ፣ ቤትዬ፣ ተሜ፣ ብሩኬ፣ ብሪጅስቶን ብሪጅስቶን የሚለው ሰው ያስቃል። እሺ ሁላችንም ግን በቃ እንግዲህ ሰላም ዋሉ። መልካም ቀን ይሆንላችሁ።
አሜን አሜን። ያሬድዬ ሰላም እደርልን፣ ሰላም እደርልን። Guys በደንብ ቀሱን እየነካችሁ በደንብ copy link አድርጉ please። ቀሱን እየነካችሁ በደንብ copy link አድርጉ። Plus ለጌርሳም ሁላችሁም share አድርጉለት። ልደት አንተ ቤት ትላንትና መጥቶ ምህረት ወንድማችን አቋሙን ሰጥቶ ነበረ። ያው ስሰማ እንደነበረው ይህ ወንድማችን የፕሮቴስታንት እምነት ተከታይ ነው። የሙሉ ወንጌል እምነት ተከታይ ነው። የሙሉ ወንጌል ቤተክርስቲያን ልጅ ነው። ለእምነቱ በጣም ትልቅ ክብር ያለው ልጅ ነው። እምነቱን በጣም የሚወድ፣ እምነቱን በጣም ከመውደዱ የተነሳ ደግሞ ውሸትን ውሸት እውነትን እውነት ማለት የሚወድ፣ especially ልክ ወንድማችን ሳሚ ከቤተክርስቲያን ለመውጣቱ ምክንያት የሆኑ አይነት ጥላቻ አዘል የሆኑ ንግግሮችን መስማት የማይፈልግ፣ ኦርቶዶክስ ቤተክርስቲያን ጣዖትን ነው የምታመልከው የሚሉ ሰዎችን support የማያደርግ፣ ኦርቶዶክስ ቤተክርስቲያን ጥንቆላን ታስተምራለች የሚሉ ሰዎችን በፍጹም ሊያዳምጥ የማይወድ ፕሮቴስታንት ወንድማችን ነው። እግዚአብሔር በሚያውቀው መጥቶ ኦርቶዶክስ ሆኛለሁ ብሎ እንኳን ምስክርነት አይደለም የሰጠው። ሲመጣ ፕሮቴስታንት ነኝ እና እንግዲህ ኦርቶዶክስ ወንድሞቼን አከብራለሁ፣ ኦርቶዶክስ ቅዱስ ቤተክርስቲያንም አከብራለሁ የሚል ሀሳብን ያስቀመጠው እና በጣም በሚያሳፍር ሁኔታ ወንድማችን ጌርሳ ከዚህ ጋር ተያይዞ ቪዲዮ ሰርቶበት ነበረ፣ እዚህ ወንድማችን ላይ ማለት ነው። የሰራበት ቪዲዮ ምንድን ነው? እነ ፈለገ አትናቴዎስ ድራማ እያሰሩት ያለ ልጅ ነው። Okay፣ የፕሮቴስታንት አይደለም፣ ሆን ብሎ የፕሮቴስታንቶችን ለማጠልሸት እየተደረገ ያለ ስራ ነው የሚል ሀሳብ ነው ያስቀመጠው። እኔ በጣም አሳፋሪ ጊዜ ላይ የደረስነው። ኦርቶዶክስ ቅድስት ቤተክርስቲያን ትክክል ነች ማለት ከመጀመሪያው ነው ፕሮቴስታንቶችን የሚያዋረደው እግዚአብሔር በሚያውቀው። አይ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሰዎችን እግዚአብሔርን ነው የሚያመልኩት ማለት ከመጀመሪያው ነው ፕሮቴስታንቶችን እንደው አንገት ሊያስደፋ የሚችል የዘለፋ ቃል የሚሆነው። Anyways ወንድማችን ጌርሳም በጣም ትልቅ ሰው ሆኖ ሳሉ እግዚአብሔር በሚያውቀው እኔ አሁን ለመተቸት ሳይሆን በሁለት ፀጉር እግዚአብሔር ያከበረው እጅግ በጣም በጣም የምንወደው ወንድማችን ሆኖ ሳለ በጣም የሰራው ግን የልጅ ስራ እጅግ በጣም እኔን እንደ አንድ ኦርቶዶክሳዊ ያሳዝኖኛል እና ከዛ ጋር ተያይዞ ሀሳቦችን ልናነሳለት ስለምንፈልግ ሁላችሁም share አድርጉለት። እውነተኛ ድራማ እያሰራን ነው ወይንስ እውነተኛ የሆነው የክርስቶስ ኢየሱስ ትምህርት በሰዎች ልብ እየነገሰ ነው? ያንን መተው ማውራት ይችላል እና ሁላችሁም share አድርጉለት። ልደትሻ እንኳን ደህና መጣ። እንግዲህ ሳሚን ተዋወቀው፣ ሳሚ ወንድማችንን እንኳን ደስ አለ በለው እና ስለወጣበትና ስለተመለሰበት ደግሞ በደንብ ጠጠር ያለ መልእክት ብናስተላልፍ ደስ ይለኛል። የወጣው የጥላቻ ትምህርትን ሰምቶ ነው። ስንት ሰዎች የጥላቻ ትምህርትን ሰምተው ወጥተዋል? Okay፣ አሁን የወጡትም ደግሞ ባሉበት ለማስቀረት ደግሞ ስንት ሰው የጥላቻ ንግግርን ይናገራል። ሲመለስ ደግሞ በጣም ደስ ይላል። ይሄ እምነትና ስራ የሚል ትምህርት እንዴት ነው መጽሐፍ ቅዱሳዊ ነው ወይ ብሎ ፕሮቴስታንት ወንድሞችን ጠይቆ በጣም የሚገርመው ነገር ሰምታችኋል አይደል? የእገዳ ደብዳቤ ተሰጥቶታል በሚያገለግልበት church ማለት ነው። አይ በፍጹም እንደዚህ አንተማ በእንደዚህ አይነት መልኩ ከቀጠልክ ሐሰተኛ የሆኑ ትምህርቶችን ልታስተምር ትችላለህ ተብሎ የእገዳ ደብዳቤ ተሰጥቶታል። ምክንያቱም ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰው ሰራሽ ትምህርት ስለሆነ ወንድማችን ሳሚ መጽሐፍ ቅዱስ ላይ ያላገኘው ሰው መጽሐፍ ቅዱስ ላይ ያገኘው ትምህርት ደግሞ የኦርቶዶክስ ቅዱስ ቤተክርስቲያን ትምህርት ሆኖ ስላገኘው በዛ የጀመረው የብርሃን ጉዞ እየደመቀ እየደመቀ ዛሬ ላለበት ደርሷል። ልደትሻ ለአንተ እድሉ ልስጥ። ወንድማችንን እንኳን ደህና መጣ በለው።
ወንድማችን ሳሚ እገባለሁ ወደ አንተ ሀሳብ ሰፋ ያለ ስለምወስድ ዲያቆን ፈለገ አሁን ሁለት ቪዲዮዎች ሰርተን ነበር የመጣ ነው። እዚህ ውስጥ ያላችሁ 2000 ሰዎች ዲያቆን ፈለገ live ከመግባቱ በፊት የሰራውን ቪዲዮ እና እኔም live ከመግባቴ በፊት ስለ አባታችን ስለ ተክለ ሃይማኖት እነ እዝራ እነ ሐዋዝ አንድ ላይ ሆኖ ፋንትሽ ቤት ሲዘመር የነበረው መርሃ ግብር ለቅቄላችኋለሁ። ሁላችሁም ቪዲዮ የ viral እንድታደርጉት account ኡን copy link እንድታደርጉ follow ያላደረጋችሁን ደግሞ ሁላችሁም follow እያደረጋችሁ ትምህርቱ እንድትከታተሉ ዛሬ ማታም ደግሞ 3 ሰዓት ትምህርት እንዳለ እንዳትረሱ ለማለት ነው። የምንሰራቸውን ቪዲዮዎች የእናንተ እርዳታ ካልተጨመረበት ሰው ጋር እንደማይደርሱ ማወቅ ስላለባችሁ ነው እና ዲያቆን ፈለገ ሰርቶ ይመጣል። እኔም ሰርቼ የመጣሁት ቪዲዮ አለ። የገባችሁ copy link እና repost ማድረግ አትርሱ። አንድ ገጠመኝ ልናገር ዲያቆን፣ አሁን
ቁርስ ልበላ ስወጣ መንገድ ላይ አንዲት እህት አገኘችኝ እና ከዛ ልደተ ቃል ምናምን ብላ ሰላም አለችኝ። ከዛ ሰላም አልኳት። ልጅቷ ምን ብትሆን ጥሩ ነው? ፕሮቴስታንት እና የእኛን ትምህርት ከመከታተል የተነሳ ስሟን አልናገርም፣ ስልኳን ተቀብያታለሁ። በቅርብ እኔ እናንተ በአካል እናገኛታለን። እዚሁ ቅዱስ ዑራኤል ቤተክርስቲያን ትጠመቅና ከዛ ሚዲያ ላይ ያለውን ነገር እንቀጥላለን። በሚገርም ሁኔታ ማለት ነው ምን እንደሆነ የእናንተን ትምህርት የአንተን፣ የፈለገን፣ የአኬን፣ የሌሎችም ወንድሞች ትምህርት በመስማት ፕሮቴስታንቲዝም ላይ ጥያቄ ፈጠረ እና በተከታታይ የእኛን ትምህርት መስማት ጀመረች። የቤተክርስቲያንን ትምህርት አሁን ልቧ ተነሳስቷል። ቤተክርስቲያን ንስሐ አባት ይዘህ ተጠምቃ የክርስቶስ ኢየሱስ እስክትሆን ድረስ ጓግታለች። እንደዚህ ያህል ሰው ይሰማል። የምሬ ነው። መንገድ ላይ ነው እንግዲህ አሁን ቁርስ ልበላ በወጣሁበት መንገድ ላይ ነው እና ቀላል ነገር አይደለም ወንድሞች። እኔ እንኳን በጣም ደካማ ነኝ አውቃለሁ። ታግታችሁ በጣም ስራ የምትሰሩ በጣም ብዙ ወንድሞች አላችሁ። በጣም ብዙ specially አኬ በጸሎት ልናስበው የሚገባ እጅግ በጣም ድንቅ የሆነ ከትህትና ጋር እውቀትን ያላበሰው እንኳን እናንተ እኔ እንኳን live ካልገባ ቅር ይለኛል አኬ እና ሌሎቻችሁም አሉ። ፈለገ ቀኑን ሙሉ live የሚውለው አንድ ቦታ ቁጭ ብሎ እንደዚህ የሚሰሙ ሰዎች ስላሉ ነው። በነገራችን እኔም ከስራ ወጥቼ ከእናንተ ጋር እስከ ሌሊት 10 ሰዓት ድረስ የምናመሸው እንደነዚህ አይነት testimony ዎችን ስለምንሰማ ነው እና ያ ለእኛ ብርታት ነው። ስለዚህ በቅርብ ሌላ ደስታን ይዘን ደግሞ ብቅ እንላለን። እኛ ታዋቂም ሆነ ምንም ሰው ሆነ ወደ ቤተክርስቲያን መመለሱ ለእኛ ደስታ ነው። ደስታችን ወደር የለውም። ስለዚህ ይህንን ለማለት ፈልጌ ነው። ወደ ሀሳቤ ልግባ አይደል? እና አሁን ሳሚ ከተናገረው ነገር እጅግ በጣም የገረመኝ ትላንትና ስናገረው የነበረ ነገር ነበር። እስኪ የትኛው ፕሮቴስታንት ወንድሞቻችን ናቸው የእኛን ትምህርት አውቀው የወጡት ስናገር ነበረ። ቤተክርስቲያን እያሉ ነገረ ድነት ገብቷል፣ ነገረ ክርስቶስ ተረድተው የወጣ ሰው አለ? አታገኙም። በዛ ሳሚ ምንድን ነበር ያለው? አሃ okay፣ ይሄ ስለሚጠጣ ስለሚቅም ኦርቶዶክስ ነው ማለት ነው በሚል ማለት ነው። ምን ተደረገ? በቃ ከእንዴ በጣም በሚል ወጣ። የወጣበት ምክንያት የስላሴ ሚስጥር አይደለም፣ የነገረ ክርስቶስ አይደለም፣ ነገረ ድነት አይደለም። ሲወጡ ባለማወቅ ነው አብዛኞቹ የሚወጡት። እኔ ነው challenge የምናደርጋችሁ። አንድ ሰው መጥቶ እስኪ ወጥቻለሁ በነገረ ድነት ትምህርቷ፣ በነገረ ክርስቶስ ትምህርቷ፣ በቤተክርስቲያን በስላሴ ትምህርት ልክ ስላልሆነ እንደ መጽሐፍ ቅዱስ ወጥቻለሁ የሚል አንድ ሰው እስኪ አናገኝም። እያንዳንዳችሁ የወጣችሁበት ምክንያት እጅግ ልብ የሚያሳዝን እጅግ ሃይማኖታዊ ባልሆነ ምክንያት ነው የወጣችሁ። በጣም ያስገረመኝ ስትመለሱ ግን አሃ እንዲህ ነው እንዲህ የምታስተምረው ብላችሁ ነው። ለምሳሌ ሳሚ ምን አለ? በጣም ያስገረመኝ ነገር ይሄ ሁሉም ፕሮቴስታንት እንደው ልቡን ከፍቶ ቢሰማኝ በክርስቶስ ኢየሱስ እጠይቃለሁና እዚህ የሚደረገውን ውይይት ሰማና of course በቃ ክርስትና ማለት ክርስቶስ ኢየሱስን በመምሰል ህይወት ማደግ ነው አይደለ? የተጠራ ነው። ዋና ዓላማችን ዝም ብለን የክርስቲያን ለመባል ብቻ አይደለም፣ ክርስቶስ ኢየሱስን መስለን ለመኖር ነው። ለዛ ነው ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 17 ላይ የእግዚአብሔር ልጆች ከሆንን ደግሞ ወራሾች ነን አለ። አብረን ከክርስቶስ ጋር መከራ ብንቀበል ደግሞ አብረን ወራሾች ነን አለ። ከጌታ ጋርም መከራ ልንቀበል ክርስቶስ ኢየሱስን መስለን ልንኖር ቴዎሲስ የሚለው የቤተክርስቲያን የነገረ ድነት ሳሚ ምንድን ያደረገው እዚህ የሚደረጉት ውይይቶች ሲሰማ መዳን በእምነት ብቻ ነው የሚለው ነገር ማነው mute ያላደረገው? እና መዳን በእምነት ብቻ ነው የሚለውን ትምህርት መጽሐፍ ቅዱሳዊ ሆኖ አላገኘም። ፈለገ ወለድክ እንዴ? Okay፣ መጽሐፍ ቅዱሳዊ
ስለ መድኃኒዓለም ኧረ እባክህ እባክህ አልወለድኩም እባክህ።
ያ እግዚአብሔር ለዛ ክብር ያውቃል። መጽሐፍ ቅዱሳዊ ሆኖ አላገኘውም በእምነት ብቻ የሚለውን ትምህርት። ስለዚህ የግድ ያደረገው ነገር ምንድን ነው? ጠየቀ። ብዙ ጊዜ እኛ ጋር ቄሶቹን ስንጠይቅ መልስ አይሰጡንም እና ለዚህ ወጣ ምናምን ይሉናል። No፣ እንደዛ አልጠየቃችሁም። እውነቱን ለመናገር ወሳኝ ጉዳዮች ሳሚ ሄደና እስኪ ባመንኩ ቅጽበት እድናለሁ ምናምን እንደዛ ነው የምታስተምሩ። መጽሐፍ ቅዱስ ላይ ይሄን ነገር አላገኘሁትም። መልካም ስራ መስራት እንዳለብን ይናገራል። ኃጢአት ብሰራ ማለት በእምነቴ ወዲያው ከዳንኩኝ ከዛ በኋላ secured ነኝ፣ በቃ ዝም ብዬ እንደ ልቤ ነው ወይ የምኖረው ምናምን፣ ብበድልስ ይኸው እኮ ለምሳሌ እንዲህ አይነት ነገር አደረግኩ ብሎ confess ሲያደርግ ታጥበሃል። ምናባዊ የሆነ የኢየሱስ ደም ነው ያለው ፕሮቴስታንት ጋር ምናባዊ የሆነ ዝም ብለህ በአንድ በሀሳብህ የኢየሱስ ደም ትላለህ፣ በቃ ነጽተሃል ይላል። ዝም ብለህ በአፍህ ኢየሱስ ትላለህ፣ ከዛ ሁሉም ነገር አልቋል ተከናውኗል ይላል። ምናባዊ የሆነ ኢየሱስ የለም።
በኢየሱስ አዳኝነት የምታምን ከሆነ አዳኝ የሆነ ስጋው መብላት አለብህ። በኢየሱስ የምታምን ከሆነ አዳኝ የሆነ ደሙን መጠጣት አለብህ። ስትወድቅም የሚያነሳ ይኸው መስዋዕት ነው። የእውነት በጣም ክርስቲያኖች ደስ ይላችሁ የሚገባው እኛ ከመስዋዕቱ ጋር በሀሳብ አይደለም የተገናኘ ነው። ይህን ነገር በደንብ አዳምጡኝ። እኛ ከክርስቶስ ጋር በሀሳብ አይደለም የተገናኘ ነው። እኛ ከእግዚአብሔር ጋር በሀሳብ አይደለም የተገናኘ ነው። አምነን በልባችን ያመንነውን በአንደበታችን መስክረን በቀጥታ ደግሞ በሚስጥራት በኩል real የሆነ እውነተኛ የሆነ ዩኒየን ፈጥረን ነው። Okay፣ እውነተኛ የሆነ ህብረትን ፈጥረን በመስዋዕቱ በኩል እንጂ በሀሳቤ ኢየሱስ ከኔ ጋር ነው ብዬ አይደለም። የምርም የእውነት ከኢየሱስ ጋር እንደሆነ ነው። ለዛ ነው በጣም አጥብቀን ስለዚህ መስዋዕት መናገር። ስለዚህ ሳሚ ጥያቄ ልክ ነበረ። So ቢል የደረሰበት ነገር መጨረሻ ላይ ምንድን ነው? እገዳ። ሳሚ ደስ ሊል ነው የሚገባው። ክርስቶስ ኢየሱስን more እንድታውቀው ነው ያገዱ። አንድ ሰው መጽሐፍ ቅዱሳዊ ጥያቄ ሲጠይቅ መመለስ ካልቻለ እና በርካታ ጥቅሶች እንደዚህ አፍጥጠው እያሉ የሰው ልጆች በእምነት ብቻ አይደለም እንዲሁ በስራ እንዲጸድቁ እየተናገረ እያየ ከዛ በኋላ no no አይ ምንም እንትን ዝም ብለህ እለፈው ምናምን ማለት አትችልም። ትውልዱ አንባቢ ነው አሁን ላይ እግዚአብሔር ይመስገን። ሚዲያው በጣም ምቹ ነው። ሁሉም ሰው ይሰማሃል። እኔ ሸውደህ ምናምን አታልፈውም። እንደ ድሮ እዛ ኦርቶዶክስ እኮ ጨለማ ናቸው ምናምን አትለውም። ምክንያቱም ዕለት ተዕለት ከጨለማ ቦታ ላይ እንዴት ክርስቶስ የዘላለም ሕይወት ነው እያለ የሚሰበክ ዜናን ይሰማል ታዲያ? እና ጨለማ ብንሆንስ እንዴት ነው 24 ሰዓት ስለ እናንተ በመሰረታዊ ጉዳይ አውሩን የምንላችሁ? እ? ስለ ጌታ እንወያይ የምንላችሁ ጨለማ ሆነን ነው እንዴ? አይደለም። እና በጣም በሚገርም ሁኔታ ሲመለስ ግን የተመለሰበት መንገድ የክርስትናን ትምህርት መርምሮ ነው። ምን ብሎ መዳን ጉዳይ ምንድን ነው? በቃ ሲወጣ የወጣበት በጣም ኢምንት በጣም የሚያሳዝን፣ አንተ እኮ አይደለም እኮ ሳሚ፣ በርካታ ሰዎች ይሄን በእንደዚህ አይነት ምክንያት ወጥተዋል። በጣም በማይመስል ምክንያት የሆነ ሰው ሰደበኝ፣ የሆነ ሰው ገላመጠኝ፣ ከቤተክርስቲያን ለመውጣት ፍጥነቱ ሰው ከጌታ ለመለየት። አሁን ግን ይህ ዘመን መቆም አለበት እና መዳን በእምነት ብቻ ነው የሚለውን ትምህርት ወንድማችን መጽሐፍ ቅዱስ ላይ ሊያገኙ አልቻለም። በተቃራኒው ደግሞ ሰው ክርስቶስ ኢየሱስን በጸጋ ካገኘ በኋላ ክርስቶስን በመምሰል ሕይወት ማደግ አለበት። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስለሚል መጽሐፍ፣ እንዲሁም ደግሞ ሁላችን በክርስቶስ ኢየሱስ የፍርድ ወንበር ፊት ስለምንገለጥ yes ያስፈራል። ያ የክርስቶስ የፍርድ ወንበር ፊት ራሳችን በንጽህና በቅድስና በንስሐ እየጠበቅን ነው የምንኖረው። የተጠራንበት ዓላማ ጥሪያችን የስጋ ፈቃዳችንን እያመቻቸን ወይም ሃይማኖትን ለዓለም ሕይወት ማመቻቸት መልካም አይደለም። አንድ ፕሮቴስታንቱ ሃይማኖት ምንድነው የሚያደርግህ? ሁሉም ነገር ብቻ ይልህና አንዴ ታምናለህ፣ ከዛ ስትበላ ስትጠጣ ስትወድቅ ስትነሳ ምንም ችግር የለውም። Once saved always saved፣ አንዴ ድናል ለዘላለም ድናል። ጭራሽ ኢየሱስን በመምሰል ሕይወት እንድታድግ የማያደርግ፣ ዓለምን እንደውም የሚያስነፍቅ፣ የጌታን የምድር ላይ መልካም የተጋድሎ ሕይወትን አንተ እንድትላበሰው የማያደርግ ነው ባጭር። Okay። ስለዚህ ይሄ ምንም አይሰራልኝም አለ በቃ ሳሚ። ክርስቶስ የተጠራ ነው ጥሪያችን ክርስቶስን መስለን ለመኖር ነው። በሃይማኖት ሽፋን ተንደላቀን ለመኖር አልተጠራንም። በሃይማኖት ሽፋን ተንደላቆ ለመኖር አልተጠራንም። በነገራችን ላይ የምድር ምቾት እኮ የክርስቶስ ከአንተ ጋር የመሆን መገለጫ አይደለም። በምድር መሰቃየትም ደግሞ ክርስቶስ ከአንተ ጋር ርቋል የማለት ተምሳሌነት አይደለም። አንድና አንድ ዓላማችን፣ ግባችን፣ ተስፋችን ከጌታ ከኢየሱስ ክርስቶስ ጋር በዚህኛው ዓለም ሳይሆን በሚመጣው ዓለም ከእርሱ ጋር ለመኖር ነው። Okay፣ እንጂ በምናገኘው ገንዘብ መጠን እና በምናጣው ገንዘብና በሚደርስብን መከራ አንጻር የሚዋዥቅ ሃይማኖት ውስጥ አይደለም ያለነው። ለዛ የኛ ቤተክርስቲያን ለዛም ነው ሁልጊዜ ነገሮቿ ስትመለከቱ አድካሚ ናቸው። ስጋዊ ነገሮቿ ጸሎት ይበዛበታል፣ ስግደት ይበዛበታል፣ መውጣት መውረድ ይበዛበታል። ለምን ይመስልሃል? ዓለም ለእኔ ለአንተ ስላልተገባች ለጌታም አልተገባችም። ጌታ የቱ ጋር ነው በምቾት ህይወት የኖረው? ቤተክርስቲያንም የምቾት ህይወትን በምድር አትሰጥም። በቃ አትመችህም። ለምን? የክርስቶስ ናታ። በቃ በሰማይ ክርስቶስ በምድር ቤተክርስቲያን። እና ወንድማችን ሳሚ የመጣህበት መንገድ የሚገርም ነው። እናንተም እንደዚሁ I challenge ፕሮቴስታንቶች የመዳን ትምህርታችን ምን እንደሆነ እስኪ እናንተ ጎበዝ ከሆናችሁ አንብቡት። የእውነትም በንጹህ ልቦና እስኪ ምን የመዳን ትምህርት አላችሁ ብላችሁ እስኪ እናንተ አንብቡ። እስኪ ምን ያስተምራሉ ብላችሁ እስኪ ጠይቁን። እስኪ በእውነተኛ ትምህርታችን እስኪ መዝኑን። እስኪ ኑና አፊታችን ቁሙ። እስኪ በዋና ዋና ሃይማኖታዊ ትምህርቶቻችን እስኪ ኑ ከፊት ለፊታችን። ስዕል አምላኪ ጣዖት አምላኪ የሚለውን በቃ ተነቃ ተባነንበት፣ ተውት በቃ እሱን አሁን ተነቃቅተናል። ኑና በድነት ትምህርታችን እስኪ እናውራ፣ ፈትሹት እስኪ የኦርቶዶክስ የመዳን ትምህርት ምንድን ነው ብላችሁ ጠይቁ። I swear ለክርስቶስ ኢየሱስ ብለህ ካነበብከው ልቦና ተከፍቶ ጌታ ናፍቆህ ልክ እንደ ሐዋዝ የ solo ህይወት በቃኝ፣ ሚስጥሩ ናፈቀኝ፣ ቅዱስ ቁርባኑ ናፈቀኝ፣ የጌታ ስጋና ደም ናፈቀኝ፣ ህብረቱ ናፈቀኝ፣ ወደ ቅዱሳን ህብረት መምጣት ናፈቀኝ ብለህ ትመጣለህ። እስኪ እናንተ ጎበዝ ከሆናችሁ የአባቶችን ትምህርት እስኪ አንብቡ። እውነት እምነታቸው ከእናንተ ጋር ይመሳሰላል? እውነት እናንተ እንደምትሉት በአንደኛው፣ በሁለተኛው፣ በሶስተኛው መቶ ክፍለ ዘመን የነበሩ የቤተክርስቲያን አባቶች ያምናሉ እናንተ እንደምታምኑት? ክርስትና ደግሞ ትናንትና የመጣ አይደለም፣ ከሐዋርያት ጀምሮ የቀጠለ ነው። ያምናሉ ወይ? አያምኑም። So አንብቡት እስኪ፣ ወደኋላ ተመለሱ፣ ወደ origin ኑ እስኪ ወደ origin ኑ refer አድርጉት። ያን ሰዓት ላይ የትኛው ቦታ ላይ እንደቆማችሁ ትረዱታላችሁ። ተዉት በቃ። ከልጅነት ጀምሮ ስትል ሲነገራችሁ የመጣውን የጥላቻ ነገር፣ ኦርቶዶክስ ጣዖት ናት ምናምን የሚሉት ለምን አንተ ከሰው ትሰማለህ? ለምን የተጻፈ ነገር አለ? ለምን check አታደርግም? Check አድርግ እስኪ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዳን ትምህርቷ ምንድን ነው ብለህ፣ የቀደሙ አባቶች ትምህርት ምንድን ነው ብለህ፣ አንተም አይምሮህ አለ አይደል? ለምን የሰው ወሬ ትለቃቅማለህ? Then go ሂድ check አድርግ። ዮሐንስ አፈወርቅ ምን ያስተምራል በል። የሐዋርያት ደቀ መዝሙር ቅዱስ ኢግናጢየስ ምን ያስተምራል በል እስኪ። ፖሊካርፐስ ምንድን ነው የሚያስተምረው ብለህ check አድርግ እስኪ። ኢራኔስ ምንድን ነው የሚያስተምረው? እስኪ እኔ የእነማ ልጆች ነኝ ብለህ check አድርግ እስኪ። ለምን ዝም ብዬ አሉባልታ ሰምቼ ይኖራል እኔ ማንበብ አልችልም ወይ ብለህ እስኪ check አድርግ። ኦርቶዶክስ ለመሆን ብለህ አይደለም፣ እውነቱን ለማየት ብለህ check አድርገው ወዴት እንደሚመራ ታየዋለህ። ወዴት እንደሚመራ ታየዋለህ። The moment የቤተክርስቲያን ትምህርትና የአባቶችን ትምህርት ባወቅክ ሰዓት ላይ ስህተት ቦታ ላይ እንደቆምክ ታረጋግጣለህ። አንድ የመጨረሻ confession ልስጥና አላቁም። ስም መጥቀስ የማልፈልገው በ30 ዓመት በላይ፣ የ30 ዓመት በላይ ሊያውም በትልቅ አገልግሎት ላይ የነበረች አንድ እናት፣ በጣም በትልቅ አገልግሎት የራሷ church ም የነበራት አንድ እናት ምን የሚል ነገር ጭንቅላቷ ውስጥ ይመጣል ከልጇ ጋር፣ ከየት ነው የመጣ ነው የሚል የሆነ አይምሮ ሲከፍትልህ ግን ጌታ አንዳንዴ በጣም ሆነ ሊረዳ ይገባል። ከየት ነው የመጣሁት? ከየት ነው የመጣ ነው? ሰንሰለታችን ከማን ነው? ለምሳሌ በስጋዊ ሀረግ ሲሄድ እንኳን ልደት አባቴን የአባቴን አባት ምናምን አውቃለሁ፣ ወደኋላ ዘሬ ለሌላ ነገር ሳይሆን የመጣሁበትን የዘር ሀረግ አውቃለሁ፣ ከየት እንደመጣ፣ ከየት ነው የመጣሁት? እኔ በሐዋርያት ዘመን ካልነበርኩኝ፣ መጽሐፍ ቅዱስ ተጽፎ በተሰጠበት ሰዓት ላይ ካልነበርኩኝ እና ይሄንን እምነቴን ከየት አመጣሁት? እኔ ማምነውን እምነት የእውነትም ከዛሬ 1000፣ ከዛሬ 1000 ዓመት በፊት፣ ከዛሬ 700 800 ዓመት በፊት ያሉት ሰዎች ያምኑታል ብሎ መጠየቅ ጀመረ። ከዛ ሲፈተሽ ሲፈተሽ ሶስት አብያተ ክርስቲያናት ብቻ ተገኙ። Oriental Orthodox፣ Eastern Orthodox እና Catholic Orthodox። Protestantism trace ሲደረግ ከ1517 በኋላ ማለፍ አቃተው፣ አልቻለም። ከ500 ዓመት በላይ እድሜ ሊኖረው አልቻለም፣ አቃተው። So በቃ ፕሮቴስታንት ውስጥ መሆኗ ልክ አለመሆኗን proof አደረገላት። ከየት ነው የመጣሁት ብላ ጠይቃ ግን ሁለት ሶስቱን ሃይማኖት መመርመር ጀመረች። ካቶሊክን check አደረገች። ካቶሊክን check ስታደርግ ካቶሊክ የጀመረችበት ዘመን ምንም ጥንታዊ ብትሆንም የታወቀ ነው። ከዛ አልፎ ተርፎ ትምህርቶቿ ከክርስትና ጋር የሚጋጩ ሆነው ተገኙ። Eastern Orthodox ን ተመለከተች። ስታይ አብዛኛው ትምህርት እንትን የሚለው የ Oriental Orthodox ነው፣ one nature የሚለው። መጨረሻ ላይ ሲጣራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ Universal Church አንዷ የሆነችው እሷ ጋር ደረሱ። እሷም ልጇ ወደ ቤተክርስቲያን ህብረት መጡ ማለት ነው። አያል ስትጠይቅ አይምሮን ከፍተህ ከጥላቻ ወጥተህ ስትጠይቅ፣ ከየት ነው የመጣሁት ስትል፣ ከየት ነው የመጣሁት? ስር መሰረቴ የት ነው? መጽሐፍ ቅዱስን ማን የሰጠኝ? የእኔ እምነት ከዚህ በፊት ከነበሩ አባቶች ጋር ይመሳሰላል ወይ? የመዳኔ ትምህርት የመቼ ትምህርት ነው? የቅርብ ነው ወይንስ የምርም ሐዋርያዊ ከሐዋርያን በኋላ የተነሱ አባቶች ነው ብለህ ስትጠይቅ ይመልሳል። መንገዱ ራሱ ጌታ ኢየሱስ ጋር ያመጣል። እና ሳሚ የተመለስክበት መንገድ ለብዙዎቹ ምሳሌ የሚሆን ነው። ገለጥ አድርጉትና እኔ የማምነው እምነት ከየት የመጣ ነው ብላችሁ ጠይቁ። እግዚአብሔር ያክብርልኝ።
Thank you ለትሻ፣ በጣም ነው የምናመሰግነው። ደስ የሚል ማብራሪያ ነው። በዚህ አጋጣሚ እህቶች፣ ወንድሞች ሁላችሁም በደንብ ለምትወዷቸው ፕሮቴስታንት እህቶች ወንድሞቻችሁ please share አድርጉላቸው። እኔ በአንዲት አጠር ያለች ነገር ልናገር። ወንድማችን ሳሚ ሲወጣ የወጣው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነገርን ጥላቻ ሰምቶ ነው። እርግጥ ነው በዚህም ዘመን አዎ ኦርቶዶክሳውያን ሆነው በኃጢአት መንገድ የሚመላለሱ፣ ኦርቶዶክሳውያን ሆነው ጫት የሚቅሙ፣ ኦርቶዶክሳውያን ሆነው ሲጋራ የሚያጨሱ ሰዎች አሉ guys። ኦርቶዶክሳውያን ሆነው በየክለቡ፣ በየመሸታ ቤቱ ዳንኪራው ሲደለቅ፣ በየኮንሰርቱ፣ በየቦታው በየጥጋጥጉ የሚገኙ አዎ የዚህችው ቅዱስ ቤተክርስቲያን ልጅ የሆኑ ሰዎች አሉ። ነገር ግን እነዚህ ሰዎች ቤተክርስቲያንን ይወክላሉ ወይ? ፕሮቴስታንት የሆናችሁ እህቶች ወንድሞች አስምሩበት፣ በደንብ አስምሩበት።
Okay፣ በሌላም ክስ ደግሞ ላምጣላችሁ። ለምሳሌ ጥንቆላን ታስተምራለች ብለው ደግሞ የሆኑን ሰዎች ያሳዩቸዋል። አዎ፣ ኦርቶዶክሳዊ የሆነው ሰው ጠንቋይ ቤት የሚሄድ ሊሆን ይችላል። ይህን በደንብ አድርገን እኮ ነው የምናውቀው። የሚካድ ነገር አይደለም። ሰው ኦርቶዶክስ አማኝ ሆኖ መጽሐፍ ቅዱስ ለሁለት ጌቶች አትገዙ እያለ፣ አምላካችን እግዚአብሔር ጣዖታትን እንድንጸየፍ አብዝቶ እየነገረን፣ አጥብቆም እያዘዘን፣ ቀናተኛ አምላክ መሆኑን በቅዱስ ቃሉ እያስረዳን ይህንን የመሰለ ቃል ክዶ ወደ ጣዖት ቦታ የሚሄድ ሰው አለ። በነገራችን ኦርቶዶክስ ብቻ አይደለም። Okay፣ ፕሮቴስታንቶችም እንደውም በጣም በሚገርማችሁ ሁኔታ ፕሮቴስታንቶችም ጭምር ሆነው በጥንቆላ ሕይወት ሲመላለሱ የነበሩ ሰዎች ብዙዎች አሉ። በጣም ብዙዎች አሉ። የህይወት ምስክርነታቸውን የሰጡ፣ ከዚህ ቀደም በባዕድ አምልኮ ቦታዎች ይገኙ የነበሩ ሰዎች ማለት ነው። እና እነዚህ ሁሉ ሰዎች ቤተክርስቲያናቸውን ይወክላሉ ወይ? አይወክሉም። ቤተክርስቲያን ሁልጊዜ ሁልጊዜ የምታስተምረው ትምህርቷ ነው። በነገራችን ላይ በቆሰለች አህያ ላይ ይላል አንድ ሊቅ፣ በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሏን ተጸይፈን ማሩን እንበላለን ይላል። ትልቁ ሀሳብ ምንድን ነው መሰላችሁ? ከፈለገ አትናቴዎስ ፈለገ አትናቴዎስ የወደቀበትን ውድቀት ድክመቱን ሳይሆን መማር ያለባችሁን ትምህርት ተማሩ። ከልደትም ልክ እንደዛው ልደት የሚሰራውን ኃጢአት ከመመልከት ይልቅ ከሱ መቅሰም ያለባችሁን ትምህርት ቅሰሙ። በጣም በሚገርማችሁ ሁኔታ ለምሳሌ አሁን ከፊት የሚመጣ የጥምቀት በዓል አለ። የጥምቀት በዓል ላይ ቅድስት ቤተክርስቲያናችን በመጽሐፍ ቅዱሳዊ አስተምህሮ፣ በመጽሐፍ ቅዱሳዊ መሰረት ላይ ያላትን ቤተክርስቲያናዊ ትምህርት፣ ቤተክርስቲያናዊ ትውፊት በአደባባይ አውጥታ ስትሰብክ በጣም ብዙዎች ያንን ሀሳብ ከመጽሐፍ ቅዱስ ጋር አያይዘው ለመረዳት ከመሞከር ይልቅ የሆነ ጥግ ላይ ተሰብስበው የሚጨፍሩ ሰዎችን ቪዲዮ ቀርጸው ይኸው ኦርቶዶክሳውያን ጥምቀት ደረሰላቸው መጨፈር ጀመሩ ይላሉ። እውነት ቤተክርስቲያን ያንን ታስተምራለች? Guys፣ እውነት ቤተክርስቲያን እንዲህ አይነቱን ትምህርት ታስተምራለች? በፍጹም። እንግዲህ አሁንም ጭምር እየሆነ ያለ ነገር ስለሆነ ነው። አሁን ወደፊትም ቤተክርስቲያን ዛሬም ትላንትም ወደፊትም የምታስተምረው ትምህርት ይህንን ነው። በነገራችን ላይ ጥምቀት ስናከብር ራሱን የቻለ ትውፊት አለው። የመጽሐፍ ቅዱስ መዝገበ ቃላት ላይ ፕሮቴስታንቶች ወንድሞችም ተመልከቱት። እኛ የቃል ኪዳኑን ታቦት ይዘን ስንወጣ፣ መሰዊያውን ይዘን ስንወጣ የምንወጣው doctrine ሆኖ አይደለም። ይልቁኑ ከአባቶቻችን ከቀደሙት አባቶች ጀምሮ የነበረውን ቅዱስ ትውፊት ለማስከተል ያክል ነው። Okay፣ መዝገበ ቃላት ላይ በጣም የሚገርማቸው ነገር ስለ ታቦት ሲናገር የእስራኤል ሕዝቦች መከራ በጸናባቸው ጊዜ ታቦቱን ይዘው ይወጡ እንደነበረ፣ ሕዝብም ከኋላ ይከተላቸው እንደነበረ ይናገራሉ። ዛሬም ድረስ ደግሞ እኛ ኦርቶዶክሳውያን ይህንኑ ትውፊት እንፈጽማለን። አንድም ደግሞ እንደ ትምህርት ክርስቶስ ኢየሱስ ከገሊላ ወደ ዮርዳኖስ መሄዱን ለማጠየቅ ማለት ነው። እንዲህ አይነቱ መልካም የሆነውን እሳቤ ሰዎች ከማንጸባረቅ ይልቅ የሚጨፍሩ ሰዎችን ይቀርጹና ኦርቶዶክሲያንን ተመልከቷቸው ይላሉ። ከዛም ደግሞ ቀጠል ይሉና ደግሞ እንደው ሲጋራ የሚያጨሱ፣ ጫት የሚቅሙ፣ ሰክረው የሚታዩ ሰዎችን ይቀርጹና የኦርቶዶክሲያን መጨረሻ ብለው ያስቀምጣሉ። እንደውም አሁን ላይ አልፎ አልፎ በጣም በሚገርማችሁ ሁኔታ የሚቀርጹት ሰው ከማጣታቸው የተነሳ የሚቀርጹትን ሰው ስላጡ ድራማ ማሰራት ጀምረዋል። ድራማ ማሰራት፣ ካህን ያልሆነን ሰው፣ ፕሮቴስታንት የሆነን ሰው አስጠርተው ቆብ አስለብሰው ነጠላ አስለብሰው አውቀው ድራማ ማሰራት ጀምረዋል። በዚህ አይነት መንገድ ስለ ቤተ ክርስቲያን ጥላቻ ተነግሯችሁ የወጣችሁ ሰዎች እባካችሁን ተመለሱ። ቤተ ክርስቲያንን እወቋት። ቤተ ክርስቲያን ፈጽሞ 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 እንዲህ አይነቱን ትምህርት አታስተምርም። ቤተ ክርስቲያን ዘሙቱ ብላ አታስተምርም። ቤተ ክርስቲያን ጥንቆላን አታስተምርም። ቤተ ክርስቲያን እጅግ በጣም በሚገርም ሁኔታ የክርስቶስ ኢየሱስ ሙሽራ የሆነች ቤት ነች እና please እባካችሁ ቀርባችሁ ተረዱ፣ ቀርባችሁ ተማሩ። ሌላው ወንድማችን ሲመለስ የተመለሰበት መንገድ በጣም ደስ የሚል መንገድ ነው። ሲወጣ ሐሜትና አሉባልታን ሰምቶ ነበር የወጣው። ሲመለስ ግን በጣም በሚደንቅ በጣም በሚገርም ሁኔታ የመሰረታዊ የሆነን የመጽሐፍ ቅዱስ ትምህርት አንስቶ ነው የተመለሰው። ሁልጊዜ ረዥም ሰዓት የምንጮህበት ነገር አለ። አዎ ልደት ቅድም የተናገረው ነገር ትክክል ነው guys። እኔንም ልደትንም በነገራችን ላይ ከኦርቶዶክሳውያኑ ምዕመናን ይልቅ ፕሮቴስታንት የሆኑ ሰዎች በጣም ያውቁናል። እውነቴን ነው የምላችሁ። ኦርቶዶክስ ከሆነ ሰው ይልቅ ፕሮቴስታንት የሆነ ሰው ያውቀናል። ለምን? እየተጠቀመብን ስለሆነ ነው። ይሄ ትምህርቱ ወደድንም ጠላንም በሰው አይምሮ ላይ ጥያቄ ምልክትን እየፈጠረ ነው። አሁን ላይ ጠያቂ የሆነ ፕሮቴስታንትን ፈጥረናል። ሁልጊዜ ብያችኋለሁ ክርስቲያኖች ወንድሞች፣ ሌላው ቢቀር ጠያቂ የሆነን ፕሮቴስታንትን ፈጥረናል። ጠይቁ እያለን ነው። ተውት፣ የእኛን ሀሳብ please ዝም ብላችሁ አታዳምጡ፣ ግድ የለም። እኛ የምንጠይቀውን ጥያቄ ግን በእልህ ለነዚህ ለኦርቶዶክሳውያን ወንጌል እናደርስላችኋለን ብለን ለምናስባቸው ኦርቶዶክሳውያን እንዲህ አይነቱን ሀሳብ በመጽሐፍ ቅዱስ የማስረጃ እንዴት መመለስ ያቅተናል? ስለዚህ please ከአገልጋዮቻችሁ ሄዳችሁ ጠይቁ እያለን ለብዙ ፕሮቴስታንቶች ወንድሞች ግብዣን እየጋበዝን ነው። በፕሮቴስታንቱ ዓለም ያሉ ሰው ሰራሽ ትምህርቶችን በአጠቃላይ እያወጣን ይሄ ትምህርት መጽሐፍ ቅዱስ አይደለም እያለን ነው። ከነዛ ትምህርቶች ውስጥ አንዱ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ፍጹም መጽሐፍ ቅዱስ ያልሆነ፣ ይልቁኑ በጣም በሚገርማችሁ ሁኔታ በአሁኑ ሰዓት especially በውጭ ዓለም ያሉ የፕሮቴስታንት church ኦችን ዋጋ እያስከፈለ ያለ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ። እንደምታውቁት የ United Methodist Church፣ የስዊድን Lutheran Church፣ በአሜሪካ ያለችው Lutheran Church ግብረ ሰዶምን official አድርገው የተቀበሉት በነገራችን ላይ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው። እንዲህ አይነቱ ትምህርት በጣም ፍጹም satanic የሆነ ትምህርት ነው። መጽሐፍ ቅዱስ የሆነ ትምህርት አይደለም። ሰው ሰራሽ ትምህርት ነው። ይሄንን ትምህርት ደግሞ አሜን ብለው የተቀበሉ in millions የሚቆጠሩ ፕሮቴስታንቶች ወንድሞች አሉ። So ስንጮህ ምንጮህ ለእናንተ ነው guys። እለት ዕለት በነገራችን ላይ የራሳችን ስንት ጎዶሎ እያለብን እለት ዕለት ማንም ሳንቲም ሳይከፍለን እዚህ ቦታ ላይ ተገኝተን ሁልጊዜ ይሄንን ሀሳብ የምናንጸባርቀው እናንተ እውነተኛ የሆነውን ጌታ ኢየሱስ ክርስቶስን እንድትቀምሱት ስለምንፈልግ ነው። ኦርቶዶክሳውያን ኢየሱስ ስምከ ጥዑም፣ ኢየሱስ ስምከ ጥዑም ብለው ሲዘምሩ ግጥም ብቻ አይደለም በነገራችን ላይ እየገጠሙ ያሉት፣ እውነተኛ የሆነውን ክርስቶስ ኢየሱስን ቀምሰውታል በሕይወታቸው። ኦርቶዶክሳውያን ኢየሱስ ክርስቶስን ስሙን እየጠሩ ብቻ አይደለም የሚኖሩት፣ ስጋውን እየበሉ ደሙን እየጠጡ ነው። በነገራችን ላይ ይሄንን በጣም ጣፋጭ የሆነን ህይወት የሚኖሩት። እና ኦርቶዶክሳውያን የሆንን እኛ የቀመስነውን እውነተኛ የሆነውን ጌታ ኢየሱስ ክርስቶስን ፕሮቴስታንቶች ወንድሞቻችን እንድትቀምሱት በልዑል እግዚአብሔር ስም ያው ጥሪ እናቀርባለን።